በእርግጥ የሰውን ፍላጎትስ ተከትለን መስበክ አለብን ወይ? አንድ ጥያቄ ነው።
ዳርና ዳር ሆኖ የመታኮስ አይነት ነገር አለ። ታመናል፣ ችግር ውስጥ ነው ያለን።
ከእነሱ ጋር በመጽሐፍ ቅዱስ ጉዳይ ላይ አለማውራት ነው።
ሰባኪ ማሳቅ ካልቻለ ልሰማው አልችልም ያለች ሁኔታ አለ። Back to Bible የሚል movement ድምጻችን የቀያየሩ ሸሻለው ሸሸው እየሸሸው ነው ሸሻለሁ ምናምን ስላልን እየሸሸን አለ።
Moral of the story መጽሐፍ ቅዱስ ትምህርት ቤት መግባት ጥሩ አይደለም።
መጽሐፍ ቅዱስን መጨረስ የፈለግኩት ለመጀመሪያ ጊዜ እግዚአብሔር ተናግሮኝ ነው።
የኢትዮጵያ ክርስትና አገልጋዮቹ ነው የሚመስለው።
በውሸት ወሬ ስሜ ጠፋ።
እንዲህ አይነት ብዙ chaotic ሁኔታ ውስጥ የገባ ነው ከእግዚአብሔር ቃል ጋር ተፋተን ነው።
ይህን ሀሳብ ባሰብሽ ቁጥር መጽሐፍ ቅዱስን አንብቢ አለኝ።
እኔ commentary አገላብጬ ሳይሆን በጌታ ፊት ተገላብጬ ነው።
Finally እንግዲህ ያው mic ቀምቼው ነው ከመድረክ የወረደው ሰው።
ጤና ይስጥልኝ። በመላው ዓለም ሆናችሁ የምትከታተሉ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የሚቀርበው የእንግዳ ፕሮግራሜ ነው። ቆይታችሁን ከኔ ጋር እንድታደርጉ ጋበዝኳችሁ። ውድ ተመልካቾች፣ ፕሮግራማችንን ሁል ጊዜ ስለምትከታተሉ፣ ሀሳብ አስተያየታችሁን ስለምትለግሱኝ እጅግ አድርጌ አመሰግናለሁኝ። እንደ ሁልጊዜው ቤተክርስቲያንን ያንጻል የምለውን፣ ይጠቅማል የምለውን እንግዳ ይዤላችሁ መጥቻለሁኝ። የዛሬ እንግዳዬ የአራት መጽሐፍት ጸሐፊ ሆነውና በተለያዩ የመጽሐፍ ቅዱስ ኮሌጆች የተለያዩ ኮርሶችን በመስጠት በማስተማር የሚታወቅ የእግዚአብሔር ሰው አገልጋይ ነው። አገልጋይ እንዳሻው ነጋሽን ይዤላችሁ መጥቻለሁኝ። አሁን ደግሞ በጣም አስደናቂ በሆነ በረከት ለቤተ ክርስቲያን ባበረከተው በረከት ነው ከኔ ጋር የተገናኘ ነው። በዚህ ጉዳይ ላይ እናወራለን። እንኳን ደህና መጣ።
አመሰግናለሁ። Thank you።
እንግዳዬ ስለሆንክ በጣም አመሰግናለሁኝ። እንግዳዬ ስለሆንክ ብቻ ሳይሆን እንደዚህ አይነት በረከት ይዘህ ስለመጣህም በእውነት እኔ በራሴ በቤተሰቤ ስም በጣም አድርጌ ላመሰግንህ እወዳለሁኝ። እግዚአብሔር ይባርክህ፣ አገልግሎትህን ይባርክ እግዚአብሔር። ከዚህ በፊት የጻፍካቸው ሶስት መጽሐፎች እንዳሉ ተረድቻለሁኝ። ከመጽሐፍ ጀርባ ላይ ባለ ማስታወሻም ተረድቻለሁኝ። ይሄኛው ግን ለእኔ በጣም ለየት ያለና መሰረታዊ፣ ለብዙ ሰዎች ለብዙ ቤተሰብ በረከት እንደሚሆን ያመንኩበት ስለሆነ፣ ስለዚህ መጽሐፍ ስሰማ እውነት interview ላደርግ ሳይሆን መጽሐፉን ላገኝ ነው በጣም የቸኮልኩት። ምክንያቱም ለቤተሰብ በጣም ትልቅ መሰረት የሆነና ጠቃሚ የሆነ መጽሐፍ ሆኖ አግኝቼዋለሁኝ እና ጌታ ይባርክህ። ከመጽሐፉ በፊት እስኪ ጸሐፊውን እንተዋወቀውና እኔ ቀደም ሲል ትንሽ ነገር ተናግሬያለሁ። በተለያዩ የመጽሐፍ ቅዱስ ኮሌጅ ውስጥ ታስተምራለህ። ዲዳስኮ የሚባል ክርስቲያናዊ ministry ዳይሬክተር እና መስራች ነህ። እስኪ አገልግሎትህን በተመለከተ የአገልግሎትህ መልክ ምን ይመስላል? ምንድነው በልብ ውስጥ ያለው ሸክም?
እንግዲህ ትዕግስት እንግዳሽ ስላደረግሽኝ በጣም አመሰግናለሁ። ጌታ ይባርክሽ። ራሴን ባጭሩ ለማስተዋወቅ ባለትዳር የሶስት ልጆች አባት ነኝ። በዋነኛነት ያው የእግዚአብሔርን ቃል ማስተማር መስበክ ስራዬ ነው። በተለያዩ የመጽሐፍ ቅዱስ ተቋማት የእግዚአብሔርን ቃል አስተምራለሁ። በአብያተ ክርስቲያናትም እየተንቀሳቀስኩ መጽሐፍ ቅዱስን መስበክ፣ መጽሐፍ ቅዱስን ማስተማር እዚህ ላይ ነው ያለሁት። እንደ ቅድም እንደጠቀስሽው በጌታ ጸጋ ወደ ሶስት መጽሐፍትን ለቤተ ክርስቲያን አበርክቻለሁ። የመጀመሪያው መጽሐፌ ጤናማ ትምህርት ጤናማ ኑሮ የሚል በቲቶ መልእክት ላይ የተዘጋጀ አጭር ማብራሪያ ነው። ለቤተ ክርስቲያን በሚጠቅም ለጥናት በሚመች መንገድ ያዘጋጀሁት ነው። ሁለተኛው መጽሐፌ የኪዳን ታሪክ የሚል የብሉይ ኪዳን መጽሐፍትን ዋና ዋና ጭብጦች በውስጡ የያዘ ነው። And ሶስተኛው ትንቢትና ነቢያት፣ የትንቢትን አገልግሎት በብሉይ ኪዳን ውስጥ በአዲስ ኪዳን ውስጥ አሁን እኛ ባለንበት ወቅት ደግሞ ያለውን እንደ እግዚአብሔር ቃል ይዳስሳል። እንግዲህ ቅድም እንደጠቀስሽው አንድ ዲዳስኮ Christian Ministry የሚባል አገልግሎት አለ። ያን አገልግሎት እመራለሁ። በዚያ ውስጥም ትልቁ ትኩረታችን የእግዚአብሔርን ቃል ማስተማር ነው። የእግዚአብሔርን ቃል ማስተማር፣ ሰዎች ወደ እግዚአብሔር ቃል መመለስ፣ እንደ ዕዝራ አማኞች የእግዚአብሔርን ቃል የሚፈልጉ የሚኖሩ፣ በአግባቡ የሚያስተምሩ እንዲሆኑ መርዳት። ይሄንን training ኦች በመስጠት፣ እንደ የመድረክ ውይይቶችን በማዘጋጀት፣ እንደ የመጽሐፍ ቅዱስ ትምህርትን በማስተማር በተለያዩ መንገዶች ያንን በዛ አገልግሎት ውስጥ ለማከናወን እንጥራለን። Overall ማስተማርና መስበኩ አካባቢ ነው ያለሁት።
ስለ አንተ የሰማኋቸው ምስክርነቶች በጣም አነጹኝ እና ተመልካቾችን ቢሰሙት ያንጻቸዋል ብዬ አምናለሁ።
ምክንያቱም መልካም ነገር የሌለ እስከሚመስል ድረስ ክፉ ነገሮች ብቻ ናቸው እየነጠሩ በየሚዲያው እየወጡ በተለያየ መልኩ ወደ አማኞች ጆሮ የሚደርሱት፣ ልብን የሚያወርዱ ነገሮች። በቃ ክርስትና የለም፣ ክርስትና ድሮ ቀረ፣ ሕይወት ድሮ ቀረ፣ መሰጠት ድሮ ቀረ፣ ዋጋ ከፍሎ ማገልገል ድሮ ቀረ የሚል አይነት ልብ እንዲኖረን የሚያደርጉ ነገሮች ነው የምንሰማውና ስላንተ የነገሩኝ ሰዎች ግን ሲነግሩኝ በጣም ተጽናናሁኝ። አሉ በዚህ ዘመንም ጌታን በዋጋ የሚያገለግሉ አሉ፣ በዚህ ዘመንም በትጋት በእግዚአብሔርን በመፍራት በንጽህና የሚያገለግሉ አሉ ብዬ ደስ አለኝ። እና የምናያቸው መኖራቸው በራሱ እኛም ወደዛ እንድንዘረጋ የሚያደርግ ነገር ነው። ስለ ትጋትህ በጣም ያወሩልሃል። ለእግዚአብሔር ቃል ስላለ ፍቅር በጣም ይናገሩልሃል። ሰዎች የእግዚአብሔርን ቃል እንዲያውቁ ስላለ ሸክምም በጣም ይናገሩልሃል። እና በጣም ዋጋ ከፍሎ ነው ከነ ቤተሰቡ የእግዚአብሔርን ስራ የሚሰራው የሚሉ ምስክርነቶችን ሰማሁ። እግዚአብሔርን ስለዚህ እጅግ አድርጌ አመሰግናለሁኝ። ያብዛልህ እላለሁኝ። የዛ ሸክምና የዛ ቅናት ውጤት ይመስለኛል ይሄም 365 ቀናት የመጽሐፍ ቅዱስ ንባብ በየዕለቱ የሚለው መጽሐፍን የወለደውና እንዴት ተወለደ ይሄ መጽሐፍ? እንዴት አሰብከው?
Yeah፣ አመሰግናለሁ። እንግዲህ ስላልሻቸው መልካም ቃሎች ሁሉ ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ እንዳለው ሁሉ በእርሱ ከእርሱ ለእርሱ ስለሚል ከእኛ የሆነ ምንም ነገር የለም። ይሄ መልካም ነገር ሁሉ ከሱ ሆኗል እና እግዚአብሔርን አመሰግናለሁ ስለእነሱ። Yeah፣ ይሄ መጽሐፍ ቅድም እንዳልሽው እንግዲህ ይሄ አራተኛው መጽሐፌ ነው። ከአራቱም ለየት ያለ መጽሐፍ ነው። ምንድን ነው ይሄ መጽሐፍ ለየት የሚያደርገው? ቅድም እንዳልሽው በየዕለቱ ሰዎች መጽሐፍ ቅዱስን እንዲያነቡ የሚያግዝ፣ አንድ ጊዜ ተነቦ የሚቀመጥ አይነት መጽሐፍ ሳይሆን በየቀኑ በየቀኑ የሚታይ፣ የሚነበብ፣ ርዕሱም እንደሚናገረው 365 ቀናት የመጽሐፍ ቅዱስ ንባብ በየዕለቱ ነው የሚለው። ስለዚህ በየዕለቱ የሚነካ፣ በየዕለቱ የሚነበብ፣ የእግዚአብሔርን ቃል ለማንበብ የሚያነሳሳ፣ የሚያግዝ መጽሐፍ ስለሆነ በሱ ለየት ያለ ነው። ምንድን ነው ይሄን የወለደው? ቅድም እንዳልሽው ብዙ በማገኛቸው መድረኮች ሁሉ ሰዎች ወደ እግዚአብሔር ቃል እንዲመለሱ ሰብካለው፣ አስተምራለው። በእኔ አመለካከት የዘመኗ ቤተክርስቲያን አንዱ እና ዋነኛው ችግር ከአስተምሮ የእግዚአብሔርን ቃል ቸል ከማለት፣ የእግዚአብሔርን ቃል ከመተው ጋር የተያያዘ ነው ብዬ አስባለሁ። መድኃኒቱም ደግሞ ወደ እግዚአብሔር ቃል መመለስ ነው ብዬ አስባለሁ። So በዚያ መንገድ እንዲሁ መድረክ ሳገኝ ከመስበክ፣ አጋጣሚውን ሳገኝ ከማስተማር ባሻገር ለምን አንድ ዓመት በየዕለቱ ቢያንስ ሶስት ሶስት ምዕራፎችን እያነበብን ዓመቱን ሙሉ እያነበብኩ አብሮኝ የሚያነቡ ሰዎችን በመጋበዝ በአንድ ዓመት ውስጥ መጽሐፍ ቅዱስ ለምን አናነብም የሚለውን ሀሳብ እግዚአብሔር ራሱ ነው በውስጥ ያስቀመጠው ብዬ አምናለሁ። ምክንያቱም እንዳልኩት ሰብካለሁ፣ አስተምራለሁ፣ ወደ እግዚአብሔር ቃል እንመለስ እላለሁ። ግን ከዚህ በተሻለ በምን ማገዝ እችላለሁ? በምን መርዳት እችላለሁ? ይሄ ነው እንግዲህ 2013 ጳጉሜ ውስጥ ይሄን ሀሳብ ሳወጣ ሳወርድ ይሄ ሀሳብ ወደ ልቤ የመጣውና አንድ ፕሮግራም ሰራው። በቀን ቢያንስ ሶስት ምዕራፍ፣ አንዳንድ ጊዜ አራት ምዕራፍ ሊሆን ይችላል፣ አንዳንድ ቀንም አምስት ምዕራፍ ሊሆን ይችላል። በአብዛኛው ግን ሶስት ምዕራፍ ነው። So ሙሉን መጽሐፍ ቅዱስ በየቀኑ ቢያንስ ሶስት ምዕራፍ እያነበብን ለምን አናነብ የሚል ሀሳብ ነበረ። So ፕሮግራሙን አወጣው። ያንን አንድ የቴሌግራም ቻናል አለኝ ቃሉን እንማር የሚል፣ እዚያ ላይ ያስቀመጥኩ። ፌስቡክም ላይ እንደዚሁ ቃሉን እንማር የሚል page አለ፣ እሱ ላይ ያስቀመጥኩ። ከዚያ ማንበብ ጀመርን። በጣም ብዙ ሰዎች respond አደረጉ። እንግዲህ 2014ን ከመስከረም 1 ጀምሮ እስከ መጨረሻው እያነበብን የዘለቅነው ጌታ ረድቶን ማለት ነው። እና እውነቱን ለመናገር ሲጀምር መጽሐፍ እጽፋለሁ ብዬ አልጀመርኩም። ለመጽሐፍም አስቤ አልጀመርኩም። ሀሳቡ የእግዚአብሔርን ቃል ላንብብ፣ ሰዎችም ከኔ ጋር እንዲያነቡ ላድርግ፣ በአንድ ዓመት የሆነ ያክል ሰው መጽሐፍ ቅዱስ እንዲያነብ ባግዝ የሚል ነው። ሰዎችን encourage ለማድረግ ነው። Even የእያንዳንዱን ዕለት የንባብ ክፍል summary መጻፍ፣ ከዚያ ውስጥ የእግዚአብሔር መንፈስ ያስተማረኝን በአጭሩ መጻፍ፣ ከዚያ ውስጥ የጸሎት ርዕስ ማስቀመጡ ለተወሰነ ጊዜ ሰዎች እንዲያነቡ ለማነሳሳት፣ encourage ለማድረግ ከረዳ ብዬ የጀመርኩት ነው። በኋላ ግን ሰዎች ከሱም በጣም እየተጠቀሙ መሆኑን ስረዳ ማድረጉን ቀጠልኩ። የጠዋቱ መነሳት፣ ሶስት ምዕራፍ ማንበብ፣ then የሶስቱን ምዕራፍ እጣሬ ወይም summary መጻፍ፣ then የተማርኩትን ነገር፣ የሞገተኝን፣ ለልቤ የቀረልኝን፣ በጣም ያስደነቀኝን፣ ያስደነገጠኝን እነሱን ሀሳቦች በአጭሩ ማስቀመጥ፣ የጸሎት ርዕሶችን እያለ እያለ በሂደት ነው እዛው ቻናሉ ላይ ያሉ ወንድሞችና እህቶች ይሄ ነገር ወደ መጽሐፍ ቢሄድ፣ ወደ መጽሐፍ ቢዞር አንድም እኛ ላነበብነው እጃችን ላይ የሚገባ ልክ ይሄ እጃችን ላይ የሚኖር ሰነድ ይሆናል። ሌላው ደግሞ ሌሎችም ሰዎች በዚህ መጠቀም ይችላሉ። ያኔ serious ሊወሰድኩት እንደ እንግዲህ ወደ መጽሐፍ ሄደ ማለት ነው በሂደት።
የ2015 መጽሐፍ ሆኖ በእያንዳንዳችን እጅ ገባ ማለት ነው። እኔና ቤተሰቤ ፕሮግራም አውጥተን በቃ በየቀኑ በተራ በተራ እያንዳንዱ ሰው ተራ እየደረሰው እያነበብን በጣም እየተጠቀምን ነው። ቃሉን እየጸለይን፣ ቃሉን እያነበብን፣ የቃሉን summary እያገኘን፣ የተማርነውን ነገር እየተነጋገርን በጣም እየተጠቀምን ነው። ብዙ ቤተሰቦች የዚህ ተጠቃሚ እንደሚሆኑ አምናለሁኝ። እኔ ስለዚህ መጽሐፍ የነገረችኝ ወዳጄ ደውላ ስትነግረኝ ቅድም እንዳልኩት መጽሐፉን ነው ማግኘት የቸኮልኩት እና ወዲያው ልክ ስልኩን እንደዘጋው ጌታ በ2015 የላከልንን ስጦታ ልንገራችሁ ነው ያልኳቸው ልጆቼ። በእውነት በጌታ ፊት እነሱም ያሉ ይህንን ፕሮግራም ስጦታ ልኮልናል ለ2015 ነው ያልኳቸው። 2015 በቃ የእግዚአብሔርን ቃል properly ሳናቋርጥ በየዕለቱ በተመጠነ መልኩ፣ በጣምም አንድ testimony ሰምቻለሁኝ። አንዳንድ ጊዜ ድክም እስኪልህ ድረስ 30 40 ምዕራፍ ታነባለህ። አንዳንድ ቀን ደግሞ ምንም ሳታነብ ትውላለህ። እንደዛ ሳይሆን በተመጠነ በጣም realistic በሆነ መልኩ ማለት ነው። ማንም ሰው ከስራው ገብቶ፣ ከትምህርት ገብተው ልጆች እንትን ሊያደርጉት በሚችሉ መልኩ የተዘጋጀ ስለሆነ በጣም እየተጠቀምን ነው። ተደራሽነቱን ብዙዎች ጋር መድረስ አለበት ብዬ አምናለሁ። እንደውም ዘግይቷል። የእውነት ዓመቱ ሳይጀምር ነበረ መድረስ ያለበት ብዬ አምናለሁኝ። እና ምን ይላሉ ይሄ መጽሐፍ የደረሳቸው ሰዎች፣ ከአንተ ጋር ዓመቱን ያሳለፉ ሰዎች ምን ይላሉ ስለዚህ መጽሐፍ?
ይህንን ስመልስ በጣም ደስ እያለኝ ነው የምመልሰው። ስንጀምር የጀመርንበትን መንገድ ቅድም ጠቅሻለሁ። እንዴን በአንድ ጊዜ በዚያ group ላይ ያሉ ሰዎች respond አደረጉ፣ ማንበብ ተጀመረ። የሚገርመው እኔ ጠዋት ተነስቼ summary ውን የተማርኩትን የጸሎት ርዕስ ጽፋለሁ። እኔ ብቻ ሳልሆን በዚያ ቻነል ላይ ያሉ ሰዎች በአጠቃላይ ከኔ ጋር እያነበቡ እነሱም የተማሩትን ሲያነቡ ምን እንደቀረላቸው ከስር እየገቡ እነሱም ይጽፉ ነበር። በጣም ብዙ ሰዎች 2014 በጣም ብዙ ሰዎች ማለት ነው፣ ቻናሉ ላይ በ almost ከ6,000 በላይ ሰዎች፣ መጀመሪያ ላይ ከ10,000 በላይ ሰዎች ነበሩ። ይሄ movement ስንጀምር በሂደት ግን ያው በየቀኑ እየተነሳሽ እሱ ላይ ስትጭኝ space ም ስለሚይዝ ሰዎች ቢቀንሱም ከ6500 በላይ ሰዎች በዚያ ቻናል ላይ አሉ። በየዕለቱ እያነበቡ ከኔ ጋር reflect ያደርጉ ነበር። አስተያየት ይጽፉ ነበረ። ምን እንደቀረላቸው ያስቀምጡ ነበረ። እንደ movement ነው የሆነው። ከዚህ በላይ ቁጥር በጣም ብዙ ሰዎች እንዲያነቡ እንደ movement ማድረግ ላይ በ2015 ቅድም አንቺም እንዳልሽው መጽሐፉንም በጣም በፍጥነት በችኮላ ወደ ማሳተም የሄድኩበት ምክንያት በ2015 ይሄ Back to the Bible የሚል movement ቢነሳ፣ ሰዎች በየቤቱ ሆኖ የእግዚአብሔርን ቃል እንዲነጋገሩ፣ የእግዚአብሔርን ቃል እንዲያነቡ እንዲህ አይነት እንቅስቃሴ መፍጠር፣ እንደሱ አይነት movement በእርግጥ በመጽሐፉን ብቻ በመጠቀም አይደለም። ምናልባት ቻናሉ ላይ አስቀምጫለሁ፣ የብሮሸር አዘጋጅቻለሁ። And በ PDF form ም አለ እሱን በተቻለ መጠን በቴሌግራሙም በፌስቡኩም በሁሉም መንገድ ብዙ ሰዎች ጋር እንዲደርስ በማድረግ ፕሮግራሙ ላይ ይሄ የዓመቱ ፕሮግራም ያለበት ማለት ነው። ሰዎች መጽሐፉ እንኳን እጃቸው ላይ ባይገባ ያንን ፕሮግራም ተከትለው መጽሐፍ ቅዱሳቸውን በየዕለቱ እንዲያነቡ ማድረግ እና በጣም ብዙ ሰዎች ተፈውሰዋል። በጣም ብዙ ሰዎች ተባርከዋል። በጣም ብዙ ሰዎች የሚገርም የሚገርም አይነት testimony እየሰጡ ነበር። Even 2014 ላይ የነበሩ ብቻ ሳይሆን አሁን እንኳን ከመስከረም ወዲህ ይሄንን መጽሐፍ distribute ካደረግኩ በኋላ ልክ ቅድም አንቺ ስትመሰክሪ እንደነበረው በጣም የሚገርሙ አይነት ምስክርነቶች እየሰማው ነው። አንድ ወንድም መጥቀስ እችላለሁ። እኔ ይሄ መጽሐፍ ቤቴ ከመጣበት ጊዜ ጀምሮ ከባለቤቴ ጋር ያለኝን ጊዜ ጨምሮልኛል። በጣም ሰፊ ሰዓት ቁጭ ብለን እናነባለን፣ እንወያያለን። እንደ ሌላ ቤተሰብ as a family አብረን እያነበብን ነው። ወደ ትምህርት ቤት ሲሄዱ መኪና ውስጥ ይሄን እያነበቡ እያወሩ የሚሄዱ አሉ። ማታ ማታ ላይ የሚያነቡ አሉ። ጠዋት ጠዋት ለምሳሌ እኔ እንግዲህ እግዚአብሔር ያው በሶስት ልጆች ባርኮኛል። የመጨረሻው ልጄ 10 ዓመቱ ነው። ከእንቅልፉ ሲነሳ የመጀመሪያው ስራ ይሄንን አንስቶ ያነባል። የዕለቱን part ያነብና መጨረሻ ላይ ያለችዋን ጸሎት እንዲህ ምናምን ብሎ ጸልዮ ይወጣል ከ class ኡ። እና it's becoming movement፣ ትልቅ movement እየሆነ ነው ያለው። በዚህ በጣም ደስተኛ ነኝ። ምክንያቱም ቅድም ለመጥቀስ እንደሞከርኩት ከእግዚአብሔር ቃል ጋር እንደተፋታን የሚያሳዩ ብዙ ልምምዶች አሉ፣ ብዙ አስተምህሮች አሉ። እና በፊት ሰዎች ወደ ቤተክርስቲያን እንኳን ሲሄዱ የቃል ጊዜ እንዳያመልጠኝ፣ እንደምንም የቃል ጊዜ ላይ ልድረስ የሚሉበትን ጊዜ አስታውሳለሁ። ዛሬ ላይ ያው እንደምታውቂው ሰዎች የትምህርት ጊዜ ላይ፣ Bible study ላይ ብዙ ምን ያህል active ናቸው? እሱን ጥያቄ ማንሳት ይቻላል። የትምህርት ጊዜ ሲባል የሚመጣው የሰው ቁጥር እና ሌሎች እንደ healing፣ prophetic የሆነ ነገር ያለበት ቦታ ላይ የሚመጣው ሰው ቁጥር አንድ አይደለም። ይሄ የመታመማችን አንዱ ምልክት ነው። እና የዝማሬ ጊዜ ላይ፣ የጸሎት ጊዜ ላይ በጣም የተነቃቃ ሲዘምር ምን ሲል የነበረው ሰው የቃል ጊዜ ላይ፣ የትምህርት ጊዜ ላይ ሲደርስ ሲተኛ፣ ሲደክመው፣ ሲወጣ፣ ሲያዘጋ ታያለሽ። እና እኔ ቅድም እንዳልኩት ፈውሱ ያለው ወደ ቃሉ በመመለስ ነው። እንዲህ አይነት ብዙ chaotic ሁኔታ ውስጥ የገባነው ከእግዚአብሔር ቃል ጋር ተፋተን ነው። የእግዚአብሔርን ቃል ቸል ብለን ብዬ አምናለሁ። ምስክርነቶቹ እጅግ በጣም የሚያስደንቁ፣ እግዚአብሔርን በየዕለቱ እንዳመሰግን የሚያደርጉ ምስክርነቶች ናቸው።
በፊት እኔ እንግዲህ በጌታ ቤት አላደግኩኝም፣ ግን አንድ ስለ ወንጌላዊ አማኝ ሁላችንም የምናውቀውና እርግጠኛ የምንሆንበት common የሆነ እውቀት ነበረን። ከእነሱ ጋር በመጽሐፍ ቅዱስ ጉዳይ ላይ አለማውራት ነው። ምክንያቱም በቃ አንዴ መጽሐፍ ቅዱስ የሚለው ብለው ከጀመሩ የሚያስቆማቸው የለም እና ከእነሱ ጋር በዚህ ጉዳይ ማውራት አያስፈልግም ነበር የምንለው። እያንዳንዱ ወንጌላዊ አማኝ ከመጽሐፍ ቅዱሱ ጋር ባለው attachment ነው የሚታወቀው። እያንዳንዱን ነገር የሚተረጉመውም የሚፈርደውም evaluate የሚያደርገውም በመጽሐፍ ቅዱስ አማካኝነት ነው። እና ዛሬ ዛሬ በጣም ያስደንቀኛል። አይደለም ምዕመኑ ይቅርና አገልጋዩ፣ አገልጋይ ነው ተብሎ title የተደረገውን ሰው እንኳን መጽሐፍ ቅዱሱን ጠንቅቆ በማያውቅበት ሁኔታ እዛና እዛ የሚረግጡ አይነት ነገሮችን ሲናገር እውነት ወንጌላውያን አማኞች መካከል ነው ያለሁት የሚያስብል ነገሮችን እናያለን። እና ይህን ዘመናዊነቱም አንድ ተግዳሮት የሆነብን ይመስለኛል። ቴክኖሎጂውም አንድ ተግዳሮት የሆነብን ይመስለኛል። እንዴት አድርገን ነው አሁን ወደዚህ ስንመለስ እንግዲህ ቀላል ነገር አይሆንም። ምክንያቱም ብዙ የለመድናቸው entertainment ኦች አሉ። ከመጽሐፍ ቅዱስ ስንፋታ መቼም እኮ idle ሆነን አልተቀመጥንም። ሌሎች ፕሮግራሞች ውስጥ ገብተናል፣ ሌሎች ነገሮች ውስጥ። ከዛ እንዴት ወጥተን ነው አሁን ወደዚህ መመለስ የምንችለው? ምን ትመክራለህ ለትውልዱ?
ይሄ እንግዲህ እንዳልሽው ታመናል፣ ችግር ውስጥ ነው ያለነው። ምንም ይሄንን መካድ አንችልም። ይሄ አደባባይ ሚስጥር ስለሆነ ከእግዚአብሔር ቃል ጋር እንደተፋታን፣ ከእግዚአብሔር ቃል ጋር እንደተጣላን፣ የእግዚአብሔርን ቃል ቸል እንዳልን የሚያሳዩ በጣም ብዙ ምልክቶች አሉ። እኔ አንዳንድ ጊዜ በአንዳንድ መድረኮች ላይ ስቆም የበሽታው ምልክቶች ምናምን ብዬ እላለሁ እና እንደታመምን የሚያሳዩ በርካታ እጅግ በጣም ብዙ የበሽታው ምልክቶች አሉ። እንዴት እንመለሳለን ወደሚለው ከመምጣት በፊት እንደታመምን በደንብ ሁሉም ሰው understand ማድረግ አለበት። ቅድም አንዳንድ ምልክቶች የጠቀስኩ ነበረ። እሱ ላይ መጨመር እፈልጋለሁ። ለምሳሌ እንዳልኩት የትምህርት ጊዜ ላይ ለምን ሰው አይመጣም? የ Bible study ላይ ለምንድነው ሰዎች በንቃት የማይሳተፉት፣ የማይካፈሉት? ምልክት ነው። ቤተ ክርስቲያን ውስጥ ካሉት services ወይም በየትኛውም ፕሮግራም ላይ፣ የአምልኮ ፕሮግራም ይሁን የትኛውም ፕሮግራም ላይ ቢሆን፣ በየትኛው service ጊዜ ነው ሰዎች በንቃት attend የሚያደርጉት? በየትኛው service ነው ሰዎች ትኩረት የሚያደርጉት? ይህም አንዳንድ ምልክት የሚሰጥሽ ነገር አለ። አንዳንድ የምትሰሚያቸው እጅግ የሚያስደነግጡ ንግግሮች አሉ። አንዳንድ ሰዎች ይሄ ዘመን የእግዚአብሔር ቃል የሚሰበክበት ዘመን አይደለም፣ ብዙ ዘመን ተሰበከ፣ ምን መጣ? አሁን የሚያስፈልገን prophetic word ነው ሲሉ ሰምቻለሁ። አገልጋዮች ለሁለት ተከፍለው የቃሉ አገልጋይ፣ የጸጋ አገልጋይ የሚባልበት ሁኔታ እንዳለ ታውቂያለሽ። እንደ አንዳንዶች በድፍረት መድረክ ላይ ቆመው እንደ ቃሉ ላገልግላችሁ ወይስ እንደወረደ እንደ ቃሉ፣ የቃሉ አገልጋይ፣ የጸጋ አገልጋይ፣ እነዚህ ሁሉ የህመም ምልክቶች ናቸው። እንደ ከየትኛውም ጊዜ ይልቅ even የትምህርት የስብከት የሚባለው ጊዜ ራሱ more of comedians entertain የሚደረጉበት፣ አነቃቂ ተናጋሪዎች ወይም motivational speakers በጣም ብዙ ተከታዮች ያፈሩበት፣ እነዚህ ሁሉ ምን ያህል በእውነት እንደታመምን፣ ምን ያህል ከእግዚአብሔር ቃል እንደራቅን ከሚያሳዩ ምልክቶች ውስጥ ሊጠቀሱ ይችላሉ። ሰዎች እውነትን ከመስማት ይልቅ፣ ልክ ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ላይ እንደተናገረው፣ እውነትን ከመስማት ይልቅ መስማት የሚፈልጉትን ነገር በሚነግሯቸው ሰዎች ዙሪያ የሚሰበሰቡበት ሁኔታ፣ እነዚህ ሁሉ የመታመማችን ምልክቶች ናቸው። So መድኃኒቱ የስልጣን ምንጫችን ወደ ሆነው ወደ እግዚአብሔር ቃል መመለስ ነው። የእግዚአብሔርን ቃል ወደ መፈለግ መመለስ ነው ብዬ አምናለሁ። የእግዚአብሔር እንግዲህ ለወንጌል አማኞች፣ ለወንጌላውያን አማኞች የስልጣን ምንጫችን የእግዚአብሔር ቃል ነው። ትምህርታችን፣ አስተሳሰባችን፣ አካሄዳችን፣ የትኛው የምናደርገው ነገር እንደ እግዚአብሔር ቃል መሆን አለበት እና ስለዚህ ይሄ tool ያንን ያግዛል። ሰዎች እንዲህ የሆነ ጊዜ ብቻ ሳይሆን፣ የሆነ ስብከት ሲሰሙ፣ የሆነ ትምህርት ሲሰሙ ብቻ ሳይሆን በየዕለቱ የእግዚአብሔርን ቃል እንዲፈልጉ፣ በየቀኑ የእግዚአብሔርን ቃል እንዲያነቡ እኔ እንዲህ አምናለሁ። እያንዳንዱ አማኝ የእግዚአብሔርን ቃል መስማት አለበት፣ hearing፣ ምክንያቱም መጽሐፉም ያንን ይላል። እምነት ከመስማት መስማትም ከእግዚአብሔር ቃል ሮሜ ላይ አለ። ሮሜ ምዕራፍ 10 ቁጥር 17 ላይ ማለት ነው። መስማት አለበት። እያንዳንዱ አማኝ የእግዚአብሔርን ቃል ማንበብ አለበት። እንድናነብ ይሄ የእግዚአብሔር ፍቃድ ነው። እያንዳንዱ አማኝ የእግዚአብሔርን ቃል ማጥናት አለበት። መስማት፣ ማንበብ፣ ማጥናት። እያንዳንዱ አማኝ የእግዚአብሔርን ቃል በቃል መሸምደድ፣ memorize ማድረግ፣ memorization፣ መዝሙር ምዕራፍ 1 ቁጥር 2 ማየት ይቻላል። ጠዋትም ማታ እግዚአብሔርን ቃል and እያንዳንዱ አማኝ የእግዚአብሔርን ቃል ማሰላሰል፣ meditate ማድረግ አለበት። And finally practice ማድረግ፣ ራሱን train ማድረግ አለበት። ልክ እንደ እዝራ፣ ቅድም እዝራን ጠቅሻለሁ። እዝራ ምዕራፍ 7 ቁጥር 10 ላይ እዝራ ለሶስት ነገሮች ራሱን devote እንዳደረገ፣ እንደሰጠ ያነሳል። የእግዚአብሔርን ቃል ይፈልግ ነበር፣ ያጠና ነበር። የእግዚአብሔርን ቃል practice ያደርግ ነበር፣ ይተገብረው ነበር። And የእግዚአብሔርን ቃል ደግሞ በአግባቡ ያስተምር ነበር። ስለዚህ እኔ በግልም በቡድንም as a family ም የእግዚአብሔርን ቃል ወደ ማንበብ፣ የእግዚአብሔርን ቃል ወደ ማጥናት፣ የእግዚአብሔርን ቃል ወደ ማሰላሰል መምጣት አለብን ብዬ እላለሁ። ይህን ቤተክርስቲያንም ደግሞ መድረኮቿን መጠበቅ አለባት ብዬ እላለሁ። ወደ የምትጋብዛቸውን ሰዎች በትክክል የእግዚአብሔርን ቃል የሚያስተምሩ፣ በትክክል የእግዚአብሔርን ቃል የሚሰብኩ፣ ህዝቡን ወደ እግዚአብሔር ቃል የሚመልሱ ፕሮግራሞችን እዚህ ላይ ቤተክርስቲያንም ትልቅ ትኩረት ሰጥታ መስራት አለባት ብዬ በእንዲህ አይነት በተለያዩ መንገዶች ህዝቡን ወደ እግዚአብሔር ቃል መመለስ ላይ አተኩረን መስራት አለብን ብዬ እላለሁ።
አንዳንድ ጊዜ በቤተ ክርስቲያን ውስጥ ምን ይታያል? አንዳንድ እርማቶችን ለመስጠት ወይንም አንዳንድ ሀሳቦችን emphasize ለማድረግ፣ በደንብ አጠንክሮ ለመግለጽ ሲባል ሌሎች እውነቶችንና ሌሎች አስፈላጊ ነገሮችን መምታት ይታያል። እንዴት እንደተጀመረ ባላውቅም የመጽሐፍ ቅዱስ ጥናት፣ የመጽሐፍ ቅዱስ ትምህርት፣ በጣም deep የሆነ የመጽሐፍ ቅዱስ እውቀት መንፈሳዊነትን እንደሚያጠፋ አይነት እንደዛ አይነት ወሬ አለ፣ በየቦታው አለ፣ እናውቀዋለን። እና እኔ እንደውም አንዳንድ የሰባኪዎች ንግግር አለ አይደለ የሚታወቅ፣ እኔ commentary አገላብጬ ሳይሆን በጌታ ፊት ተገላብጬ ነው ይዤላችሁ የመጣሁት የሚሉ አሉና ስላንተ አንድ ከሰማሁት ምስክርነት የእግዚአብሔርን ቃል በጥልቀት ማጥናቱ፣ የእግዚአብሔርን ቃል በትጋት ማጥናቱ እና ብዙ እውቀቶችን ማሰባሰቡ መንፈሳዊነቱን እንዲለቅ አላደረገውም፣ የመንፈስ ቅዱስንም ሀሳብ እየተከተለ መሄዱን እንዲተው አላደረገውም የሚል ምስክርነትም ሰማውና እኔ እንግዲህ እውቀትና ሙቀት እለዋለሁ። እውቀትና ሙቀትን አንድ ላይ ይዞ መሄድ አይቻልም ወይ? ለምንድን ነው አንዱ ሲያዝ አንዱ ይጣላል የሚል አመለካከት በመካከላችን የተንሰራፋው?
መጽሐፍ ቅዱስ የሚለው በጸጋ በእውቀት እደጉ ነው የሚለው። እነዚህ ሚዛናዊ መሆን አለባቸው። በእግዚአብሔር ቃል እውቀት በጸጋ እደጉ ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18ን ማየት እንችላለን። ጴጥሮስ በጸጋ በእውቀት እደጉ ነው ያለው እና የምንማረው እግዚአብሔር አያስፈልገንም ለማለት ወይም ደግሞ የምንማረው በመንፈስ ቅዱስ መደገፍ አያስፈልገኝም ለማለት አይደለም። More በተማርን ቁጥር በመንፈስ ቅዱስ መታመን፣ በመንፈስ ቅዱስ መደገፍ፣ በጸጋ ስጦታዎች መጠቀም አያስፈልገንም ወደ ማለት ለመድረስ አይደለም የምንማረው። እውነተኛ የሆነ ትምህርት፣ እውነተኛ የሆነ እውቀት ያንበረክካል፣ በትህትና ይሞላል፣ ከሌላው ለመማር የሚያነሳሳል እንጂ እንዲሁ አንድ ጥግ ላይ ቆመን ሌሎችን የምንተች፣ ሌሎችን የምንሰድብ፣ ሌሎችን የምናንኳስስ ያደርጋል ብዬ አላምንም። እንደዛ ብዬ አላስብም። ሰው ቅድም እንዳልሽው እንደሱ አይነት ጦርነት አለ። ዳርና ዳር ሆኖ የመታኮስ አይነት ነገር አለ። አንዳንዶች በአንዱ ዳር ሆነው ቴዎሎጂ እንዲህ ያደርጋል፣ ቴዎሎጂ ያደርቃል፣ ቴዎሎጂ የተማረ ሰው እንደዚህ ነው እንደዚያ ነው ብሎ ወደዛ የመተኮስ ሁኔታ አለ። ሌላው ደግሞ ከዛ side ሆኖ ሌሎችን እውቀት ጠል እንደሆኑ አስቦ የመተኮስ አይነት ሁኔታ አለ። ይሄ ማንንም አይነጽም፣ ለማንምም አይጠቅምም፣ ቤተክርስቲያንንም አይጠቅምም። እና የእግዚአብሔር ቃል የሚያስፈልገን ያክል የመንፈስ ቅዱስ አብርሆት፣ የመንፈስ ቅዱስ ኃይል ያስፈልገናል። ሁለቱ መነጣጠል አይችሉም። ሁለቱ ከተነጣጠሉ አንዱ even ብቻውን መቆም አይችልም። በእኔ እንትን የእግዚአብሔርን ቃል ስናነብ እንደውም እኛ የመንፈስ ቅዱስና መጽሐፍ ቅዱስ የሚል topic ሁል ጊዜ ሳስተምር የመንፈስ ቅዱስን ድርሻ በሁለት ከፍለን እናስቀምጣለን። አንዱ የመጀመሪያዎቹን ደራሲያን መንፈስ ቅዱስ መርቷል፣ ተቆጣጥሯል፣ እንዲጽፉ አድርጓል። ይሄ inspiration የምንለው አብርሆታዊ የመንፈስ ቅዱስ ሚና ወይም መጽሐፍ ቅዱስ እስትንፋሰ መለኮታዊ ነው ስንል የመጀመሪያዎቹ ደራሲያን በመንፈስ ቅዱስ ተመርተው፣ በመንፈስ ቅዱስ ተነድተው ጻፉ። መንፈስ ቅዱስ ነው የእግዚአብሔርን ቃል ከስህተት የጸዳ ያደረገው፣ የሚሰራ፣ ሕያው፣ ሕይወት የሚለውጥ ያደረገው የእግዚአብሔር መንፈስ ነው። በመንፈስ ቅዱስ ምሪት መጻፉ ነው። እሱ ከመጀመሪያዎቹ ደራሲያን ጋር የተያያዘ ነው። ዛሬም ደግሞ መጽሐፍ ቅዱስን እኛ ስናነብ የእግዚአብሔር መንፈስ የቃሉን አብርሆት ይሰጠናል። ይሄንን we call it illumination፣ ያኛውን inspiration፣ ይሄንን illumination እንላለን። Illumination ወይም አብርሆታዊ የመንፈስ ቅዱስ ሚና ከአንባቢያን ጋር የተያያዘ ነው። ስለዚህ ስናነብ መንፈስ ቅዱስ የቃሉን ፍቺ ያበራል፣ የእግዚአብሔርን ቃል ያስረዳናል፣ እንድናስተውል ያደርገናል፣ ምላሽ እንድንሰጥ እንድንታዘዝ ያደርገናል። ስለዚህ መንፈስ ቅዱስ በስራ ላይ አለ ማለት ነው። እና ይሄ እነዚህ ሁለቱ በጣም ሁሌ ይህንን ካልኩ በኋላ አንድ የምለው ነገር አለ። Illumination never contradicts inspiration። ይሄ መንፈስ ቅዱስ አብርሆቱን ሲሰጠን፣ የቃሉን ፍቺ ሲያበራልን፣ ወደ እውነት ሁሉ ሲመራን ቀድሞ የሰጠውን እውነት አይጻረርም፣ ከእሱ ጋር የሚጋጭ ነገር አያደርግም። ስለዚህ ሁለቱ እንደሚጋጩ አድርጎ ማሰቡ ትክክለኛ አስተሳሰብ አይደለም። ሰዎች ይህን እያሰቡ even ቴዎሎጂ መማር የሚጠሉ፣ መጽሐፍ ቅዱስ መግባት የሚጠሉ አይነት ሰዎች አሉ። አንዳንድ ሰዎችም እንደ ምሳሌ ይጠቅሳሉ። እገሌ ገብቶ እንዲህ እንዲህ ሆነ። ግን ቴዎሎጂ እንደዛ የሚያደርግ ሆኖ አይደለም። ስለ እግዚአብሔር ማጥናት እንደዛ የሚያደርግ ሆኖ አይደለም። እንደየሰው አቀባበል የተለያየ ቢሆንም እውነተኛ ትምህርት፣ እውነተኛ ጤናማ የሆነ ትምህርት በእግዚአብሔር መንፈስ እንድንደገፍ፣ በጸጋም እንድናድግ የሚያግዝ እንጂ ከጸጋ የሚያጎድል፣ በራሳችን dependent እንደሆንን ተሰምቶን በእግዚአብሔር መንፈስ መመራት፣ በእግዚአብሔር መንፈስ መደገፍ፣ የእግዚአብሔር መንፈስ ፊት መፈለግ እንድናቆም ያደርጋል ብዬ አላስብም። ያን ካረገ ትምህርቱ ራሱ ጤናማ አይደለም።
ሰዎች በየመድረኮች ስለሚናገሯቸው ንግግሮች ትንሽ ጥንቃቄ ቢያደርጉ መልካም ነው ባይ ነኝ እኔ። ምክንያቱም ሰው እንዴት እንደሚወስደው አናውቅም። እኛ እንደ ቀልድ ይሆናል የተናገርነው። እንዴት እንደምንናገር ነው እንጂ መጠንቀቅ የምንችለው እንዴት እንደሚተረጉሙት መወሰን አንችልም። እኛ የፈለገውን ትርጉም ሊሰጠው ይችላል። አንድ ትልቅ የመጽሐፍ ቅዱስ አስተማሪ የሆነ ሰው፣ ማለት እሱ ራሱ theologian የሆነ፣ በቴዎሎጂ የሚያምን ሰው በአንድ መድረክ ላይ አንድ በጣም የሚገርም ወንጌላዊ መጽሐፍ ቅዱስ ትምህርት ቤት ገብቶ፣ ድሮ አጋንንቶችን እያንጫጫ የሚያስወጣ የነበረ፣ መጽሐፍ ቅዱስ ትምህርት ቤት ገብቶ ከዛ አጋንንት የያዘው ሰው ሲጮህ full possessed ነው half possessed ነው እያለ ቆሞ ተፈላሰፈ። ይሄ እንግዲህ ምን አይነት ትርጉም ለጉባኤው እንደሚሰጥ፣ moral of the story፣ መጽሐፍ ቅዱስ ትምህርት ቤት መግባት ጥሩ አይደለም። ከጸጋ አገልግሎትና የመንፈስ ቅዱስን ኃይል ከመግለጥ ወደኋላ ያስቀራችኋል የሚል ነው ህዝቡ ጋር የደረሰው ትርጓሜ ማለት ነው። እሱ እንደ ቀልድ ይህንን ተናግሮት አልፎታል። እና በየመድረኮቻችን ስለሚነገሩ ነገሮች ምን ያህል ጥንቃቄ ማድረግ አለብን? እንዴት ነው ህዝቡን affect እያደረጉት ያሉት? ህዝቡ ከየትም አላመጣው። አንደኛ ቴዎሎጂ ባለመማራቸው የሚኮነኑ አገልጋዮች ለራሳቸው justification የሚናገሯቸው ነገሮች ናቸው ህዝቡ ስለ ቴዎሎጂ ያለውን አመለካከት ያበላሹት። ሌላው ደግሞ ህዝቡን ለማሳቅ፣ በቃ የሆነ እንትን ለመፍጠር የሚነገሩ የተለያዩ ንግግሮችን ናቸው። እና እንደዚህ አይነት አልፎ አልፎ ጣል ጣል ስለሚደረጉ ንግግሮች አንተ ምን ትላለህ? ምን ያህል ጥንቃቄ መደረግ አለበት?
I think ከፍተኛ ጥንቃቄ ማድረግ አለብን ብዬ እላለሁ። ቅድም አንቺ እንዳልሽው የኢትዮጵያ ክርስትና አገልጋዮቹ ነው የሚመስለው፣ ወይም አገልጋዩ የሚኖረው ኑሮ ከየመድረኩ የሚነገሩ ስብከቶች፣ የሚሰበኩ ስብከቶች፣ የሚሰጡ ትምህርቶችን ነው reflect የሚያደርገው። አንድ መጋቢ አስታውስሽኝ። ይሄ ከውጭ የመጣ ጸሐፊም ነው፣ መጋቢም ነው፣ ትልቅ ሰው ነው።
መድረክ ላይ ቆሞ ሲያገለግል እስቲ ሁላችንም ይህን ክፍል እናውጣለን ሲል መጽሐፍ ቅዱስ አውጥቶ ያንን ክፍል ከፍቶ የሚከታተል ሰው የለም። ሌላ ጥቅስ ይጠቅሳል። ምንም አሁንም ሰው ሁሉ ፍጥጥ ብሎ እሱን ነው የሚያየው። እና በኋላ ሲወርድ ምንድን ነው የጠየቀው? እናንተ ሀገር መጽሐፍ ቅዱስ affordable አይደለም ወይ? አይ affordable ነው። ታዲያ ለምንድን ነው ህዝቡ መጽሐፍ ቅዱስ ይዞ ወደ ቤተክርስቲያን የማይመጣው? ሰባኪ መድረክ ላይ ያለው ሰው ጥቅስ ሲናገር ለምን ከፍቶ አብሮ አይከታተልም? እናንብብ ሲል ለምን አብሮ አያነብም? አለና በኋላ ያለው ነገር ስለገረመኝ ነው። ምናልባት በእኔ ጥርጣሬ አለ፣ መድረክ ላይ ቆሞ የሚያስተምሩት አስተማሪዎች፣ መድረክ ላይ ቆሞ የሚሰብኩት ሰባኪዎች የእነሱ የስብከት style፣ የትምህርቱ style ይሆን ሰው መጽሐፍ ቅዱስ እንዳያመጣ ያደረገው ነው። ምናልባት መድረኮቹ ላይ ያሉት አገልጋዮች ይሆኑ ያንን የፈጠረው የሚል ሀሳብ አነሳ። So መድረክ ላይ የሚቆሙት ሰዎች የሚያደርጉት ነገር ቅድም እንዳልሽው በጣም ብዙ አይነት ሰው ነው መጥቶ የሚሰማንና በብዙ affect ያደርጋል ሌሎችን ማለት ነው። በብዙ affect ልንጠነቀቅ ይገባናል። ቅድም እንዳልነው ምን ማለት ነው? አንድ ሰው ወደ መድረክ ወጥቶ ለማገልገል፣ እኔ ለመስበክ ስወጣ መጽሐፍ ቅዱስ ይዤ ወደ መድረክ አልወጣም። መጽሐፍ ቅዱስ ይዤ ሳልወጣ የፈለግኩትን ያክል ሰዓት፣ 3 ሰዓት 4 ሰዓት መናገር እችላለሁ። ምን ማለት ነው ይሄ? ያው መናገር ትችላለህ፣ አዎ፣ ግን መጽሐፍ ቅዱስ ካልያዘ ወይም የእግዚአብሔርን ቃል ለማስተማር ካልሆነ በእኛ ፊት የመቆም፣ እኛ ላይ የመጮህ right የለውም። የእኛ authority comes out of the word፣ የእግዚአብሔርን ቃል ለመናገር ነው በህዝብ ፊት የምንቆመው። እና እንዲህ እንዲህ አይነት ንግግሮች አሉ። ይሄ እንዲህ የሚለውን ሰው ራሱ ነው መውረድ ያለበት፣ እንደዚህ የሚናገረውን ሰው ማለት ነው። እና መድረክ ላይ የሚቆሙ ሰዎች ስለሚናገሩት ንግግር ጥንቃቄ ማድረግ አለባቸው። Responsibility መውሰድ አለባቸው። ምክንያቱም እንደዚህ አይነት ንግግሮችም ናቸው በሂደት ህዝቡ ጋር እንዲህ አይነት misunderstanding እየፈጠሩ ያሉት፣ ችግር እየፈጠሩ ያሉት ብዬ አስባለሁ።
አቅርቦትና ፍላጎት የሚባለው ነገር አለ አይደለም? ብዙ ጊዜ አሁን በህዝቡ መካከልም የምናስተውለው ነገር የእግዚአብሔርን ቃል ለማስተማር ለህዝቡ የሚጠቅም ነገር ጠንከር ያለ ምግብ ለማቅረብ የሚሞክሩ አገልጋዮች ብዙም የማይፈለጉበት፣ ብዙም ሰው በዙሪያቸው የማይሰበሰብበት፣ በየሚዲያውም ብዙም production ኣቸው ወይንም ቪዲዮቸውም የማይታይበት ሁኔታ አለ። ህዝቡ ነው ተጠያቂው ወይንስ አገልጋዩ ነው ተጠያቂው? Purely የእግዚአብሔርን ቃል የሚያስተምሩ ሰዎች ቻናላቸውን ሄደህ ብትመለከት ጥቂቶች ናቸው እዛ ያሉት። በሬ ወለደ የሚሉ አይነት ዜናዎች የሚተላለፉባቸውን ግን መንፈሳዊ ናቸው የሚባሉ ቻናሎችን ሄደህ ብትመለከት ደግሞ በርካታ ተከታዮች፣ በርካታ comment አድራጊዎች እና እንደዚህ ከበዋቸው ትመለከታለህ። እና የቱ ጋ ነው እኔ ችግሩ የቱ ጋ እንደሆነም አገልጋዩም የሚሰማው የሚሰማኝ ስለሌለ ነው ይላል። ውስጥ ለውስጥ ብትጠይቀው አይፈልግም ሰው እኮ እንደዚህ አይነት ነገር ይልሃል። በእርግጥ የሰውን ፍላጎትስ ተከትለን መስበክ አለብን ወይ? አንድ ጥያቄ ነው። ህዝቡስ ደግሞ ለምንድን ነው የሚጠቅመውን ህይወቱን የሚገነባውን ነገር የማይፈልገው? የቱ ጋ ነው ችግሩ?
ይሄ እንግዲህ ቅድም ሁለተኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 5 ላይ ሐዋርያው ጳውሎስ ያለውን ነገር ነካ ለማድረግ ሞክሬ ነበረ። እዛ ላይ ሐዋርያው ጳውሎስ ምስክሮች ጠርቶ በእግዚአብሔር ፊት፣ በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት አደራ እልሃለሁ። ምስክሮች ጠርቶ አደራው ምን ያህል ትልቅ እንደሆነ አንዱ የሚያሳየው የጠራቸው ምስክሮች ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና፣ እየታገስክ እያስተማርክ ምከር፣ ገስጽ፣ ዝለፍ እንዲህ ይላል። ምክንያቱም ሲናገር ቁጥር 3 እና 4 ላይ ሲመጣ ምክንያቱም ሰዎች እውነተኛውን ትምህርት የማይሰሙበት ጊዜ ይመጣል። መስማት የሚያሳክክ ጆሯቸው መስማት የሚፈልገውን በሚነግሯቸው አስተማሪዎች ዙሪያ ይሰበሰባሉ ይላል። አንተ ግን ነገርን በልክ አድርግ፣ መከራ ተቀበል እያለ ይመክረዋል። እና ይሄ በጊዜውም ያለ ጊዜው የሚለውን ሀሳብ አንድ ማብራሪያ ሲፈታው ይሄ ያለማቋረጥ እንደሚፈስ ጅረት፣ ያለማቋረጥ እንደሚፈስ ወንዝ ማለት ሰው ቀዳውም አልቀዳውም ያለማቋረጥ እንደሚ keep preaching the word ነው የሚለው። እና ችግሩ የቱ ጋ ነው? ችግሩ በሁሉም side አለ። Like አቅራቢ ጋር ችግር ሊኖር ይችላል። ምን ያህል qualified የሆኑ አስተማሪዎች፣ qualified የሆኑ አገልጋዮች አሉን? አንዱ ጥያቄ ነው።
እንደ ቀጥሎ ደግሞ ህዝቡ ምን አይነት ነገር ነው የሚፈልገው፣ ምንድን ነው የሚፈልገው ህዝቡ የሚለው፣ ቤተክርስቲያን ውስጥ የምንምጣ ከቤተክርስቲያን ውጭ የምንሄድ፣ በዚህ ዘመን ከእውነተኛው ነገር ይልቅ ሐሰተኛው ነገር በጣም ፈጣን ነው። እውነትን ከሚሰማው ይልቅ ውሸትን ለመስማት የሚጓጓው፣ እንደ በቃ በሬ ወለደ አይነት ነገር ለመስማት የሚሰበሰበው፣ ለመስማት የሚፈጥነው ሰው እጅግ በጣም ብዙ ነው። እና ችግሩ የት ነው ያለው የሚለው ህዝቡም ጋር፣ ሰሚዎቹም ጋር፣ ፈላጊዎቹም ጋር ምን ያህል deep የሆነ ችግር እንዳለ፣ እንዴት ወደዚህ መጣን፣ ቅድም ለማለት ሞክሬያለሁ። ከመድረክ affect ያደርጋል። የህዝቡ ኑሮ የመድረኩ በሂደት ወደዚህ መጥቷል ህዝቡ። አንድ እህት ሰባኪ ማሳቅ ካልቻለ ልሰማው አልችልም ያለችኝ እህት አለች። እንዴት ወደዚህ መጣን? እንዴት እዚህ ደረስን? ዝም እያልን comedians ን entertain እያደረግን entertain እያደረግን ምን እየሆነ መጣ ማለት ነው። ስብከት ማለት ማሳቅ መቻል። ስለዚህ እገሌን ገና ሳየው ራሱ ደስ ይለኛል፣ ገና ሳየው ራሱ ያስቀኛል። እና ሰው የእግዚአብሔርን ቃል ለመስማት ነው የሚቀመጠው፣ ለመሳቅ ነው የሚቀመጠው? እገሌን ሲጠራ ሰው መሳቅ ፈልጎ ነው ወይስ በትክክል የእግዚአብሔርን ቃል መማር ፈልጎ ነው? ይሄ መነሳት አለ። በሂደት ህዝቡ ጋር ችግር አለው፣ በደንብ አለ። እንዴት ህዝቡ ወደዚህ መጣ? መድረክ ላይ የሚቆሙ ሰዎች contribute አድርጓል። እዚህ በየመድረኩ ሲቆሙ በሂደት overnight አይደለም ወደዚህ የመጣ ነው። Contribution አለ። አንዳንዶች መጽሐፍ ቅዱስን እንደ spring board፣ በቃ እንደ መነሻ እየተጠቀሙ ሰፊውን ሰዓት የራሳቸውን ጀብደኝነት፣ ሰፊውን ሰዓት ሌላ ነገር ሲያደርጉ ምንም ቤተክርስቲያንም አስፈላጊ እርምት አልወሰደችም። ቀጠለ። መድረኩም መፈወስ አለበት። መድረኮቻችን ላይ የሚቆሙት ሰዎችንም ማሰብ አለብን። እነሱንም responsibility መውሰድ አለባቸው። Plus ደግሞ ህዝቡም responsibility መውሰድ አለበት። የእውነተኛና የሐሰተኛ ትምህርትን አንዱ መለያ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1ና 2 ላይ በጣም ይገርመኛል። ከእውነተኛ ትምህርት ጋር የሚስማማ ይላል። አንዱ መለያ እሱ ነው። የትኛውም ትምህርት በማስደነቁ በማስደመሙ አይደል፣ ከእውነተኛ ትምህርት ጋር የሚስማማ፣ ከተጻፈው ከእግዚአብሔር ቃል ጋር፣ ከተሰጠው ትምህርት ጋር ምን ያህል ይስማማል? አንዱ እሱ ነው። ይቀጥልና ደግሞ በመንፈሳዊ ሕይወት ለመኖር ምን ያህል ይረዳል፣ በጽድቅ ለመኖር ያ የምንማረው ትምህርት በእውነት በጽድቅ ለመኖር፣ እግዚአብሔርን በመፍራት ለመኖር፣ በቅድስና ለመኖር፣ እግዚአብሔርን ለማገልገል ምን ያህል ያግዘናል? Evaluation ኑ እሱ እንጂ ዛሬ የሚገርም ጊዜ ነበረን፣ እሳት ነበረ ጉባኤ ውስጥ። ከሰዓት ይሄንን አንድ ሰው እንደዚህ ቢልሽ ምንድን ነው የተማራችሁት ክፍል? እኔ ክፍሉ ትዝ አይለኝም፣ ግን የሚገርም ጊዜ ነበረ። ከሰዓት እንኳን ጥቅስ እንድታስታውሺ የማይረዳሽ ሙቀት ማለት ከሰዓት። እና ሁለቱም ጋር፣ መድረኩም ጋር ህዝቡም ጋር ችግር አለ። ሁለቱም አካባቢ በጣም deep የሆነ መፈራረስ ነው ያለው። በጣም ጥልቅ የሆነ ርቀት ነው ይሄን ነው። እና እኔ እንግዲህ ወደ ቃሉ እንመለስ፣ ጩኸቴ ወደ እግዚአብሔር ቃል እንመለስ። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ያጽናናል። የእግዚአብሔር ቃል ያበረታል፣ ያቆማል። ለጽድቅ፣ ለትምህርት፣ ለጽድቅ፣ ልብን ለማቅናት፣ በጽድቅም ላለው ምክር ሁሉ ይጠቅማል። ያ የእግዚአብሔር ቃል መመሪያችን ነው። የእግዚአብሔር ቃል guide ኣችን ነው። ያለ እግዚአብሔር ቃል፣ የእግዚአብሔር መታወቂያው የቃሉ ሕዝብ፣ ቃሉን ከመድረኩ ላይ ካወረድነው፣ የእግዚአብሔርን ቃል ቸል ካልን Christianity ሊሆን አይችልም። ምናልባት ለጊዜው ስም ያልወጣለት ሌላ movement ሊሆን ይችላል፣ ስም እኔ ያላገኘሁለት ማለት እንጂ የእግዚአብሔር ሕዝብ የእግዚአብሔርን ቃል የሚሰማ የመጽሐፉ ሕዝብ ነው። የቃሉ ሕዝብ ነው። የሕጉ ሕዝብ ነው። ሕጉን በመርሳት ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አይደል የሚለው እዛ ሆሴ ላይ ያለው፣ ሆሴ ምዕራፍ 4 ላይ ያለው፣ ሕጉን ከመርሳታቸው፣ ሕጉን ቸል ከማለታቸው የተነሳ እግዚአብሔር አሳልፎ የሰጣቸው። ሕጉ፣ የእግዚአብሔር ቃል የእግዚአብሔር ሕዝብ መካከል center፣ በቃ ዋና መድረክ ላይ የሚቆሙ ሰዎች መጠንቀቅ አለባቸው። የእግዚአብሔር መንፈስ እንዳንዘጋጅ የሚከለክል መንፈስ አይደለም፣ እንድንዘጋጅም የሚያግዝ። እግዚአብሔር እኮ በጽሁፍ ያምናል። በጽሁፍ ስለሚያምን ነው በጽሁፍ መልክ ሀሳቡን ፍቃዱን Preserve ያደረገልን፣ እንዲቀመጥልን ያደረገው። ስለዚህ በጽሁፍ መልክ የተቀመጠውን መጽሐፍ በሁሉም አቅጣጫ በመንፈስ ቅዱስ ላይ በመደገፍ ማጥናት፣ መመርመር፣ ልክ እንደ ቤሪያ ሰዎች መመርመር፣ ማየት መጽሐፍ ቅዱሳዊ ነው። ያንንም ስናደርግ የጌታ መንፈስ ያግዘናል፣ ይረዳናል። እና ይሄ እንደወረደ ነው፣ commentary አገላብጬ ሳይሆን በጌታ ፊት ተገለባብጬ ነው። እነዚህ ሁሉ ነገሮች በእውነት ሰዎች የእግዚአብሔርን ቃል እንዳያነቡ discourage የሚያደርጉ፣ እውነትም ያልሆኑ፣ እነዛም ሰዎች የራሳቸውን ስንፍና የራሳቸውን ድካም ለመሸፈን። እኔ the worst ነገር ልመስክርልሽ እዚህ ጋር። እኔው በምመራበት ፕሮግራም በምመራበት መድረክ ላይ አንድ ሰው፣ ብዙ ስም መጥቀስ አልወድም። የሰው ስምም የቤተክርስቲያን ስም መጥቀስ አልወድም። እውነቱን more በተናገርን ቁጥር ጠማማ የሆነው ትምህርት፣ ትክክል ያልሆነው አካሄድ እየረገፈ ይሄዳል ብዬ አምናለሁ። So ይሄ ሰው ምንድን ነው ያለው? ለመስበክ ቆሞ ወደ መድረክ ከመሄዱ በፊት የተሰጠ 45 ደቂቃ ነው፣ ሰዓትን በአግባቡ ተጠቀም ብዬው መድረክ ላይ እንደቆመ እኔ ልዘጋጅ፣ ይሄን ፕሮግራም እያሰብኩ ልዘጋጅ ስነሳ የጌታ መንፈስ እዛው ህዝቡ ፊት ስትቆም ቃል እሰጥሃለሁ ሂድ አለኝ። ስለዚህ ቃል እንዲሰጠኝ እንጸልይ። ተነስተናል። እንግዲህ ፕሮግራም ተሰጥቶት ለመስበክ በፊታችን የቆመ ሰው ተዘጋጅቶ ይዞት የመጣው መልእክት የለው። ስለዚህ ህዝቡን ተነሱና እንጸልይ፣ እግዚአብሔር ቃል እንዲሰጠኝ እዛው ህዝቡ ፊት ስትቆም እሰጥሃለሁ ብሎኛል። ስለዚህ ቆመን እንጸልያለን አለ ማለት። ሰው ብድግ ብሎ፣ የእግዚአብሔር ህዝብ እንደምታደርጊው የሚሆን ቁም ይቆማል፣ ዘርጋ ይዘረጋል፣ ጩህ ይጮሃል፣ ዝለል ይዘላል፣ አሜን ሩጥ ይሮጣል። ለምንድን ነው የምሮጠው የሚል የለም። እስከ የት ነው የምዘለው፣ ስንቴ ነው የምዘለው የሚልም የለም። እና ስጠው ስጠው ስጠው። 45 ደቂቃ የተሰጠው ሰባኪ ለ30 ደቂቃ አካባቢ ጉባኤ ውስጥ ጸሎት ቃል እንዲሰጠው 30 ደቂቃ አካባቢ ሲደርስ ተሰጠኛል። ለክፋት እስከ ዛሬ የተሰጠው ጥቅስ ትዝ ይለኛል። ጠቅስልሽም ግን ተሰጠኝ አሁን አለ። ደግሞ he was not እንትን smart ም አልሆነም። ተሰጠኝ ብሎ የጠቀሰው ጥቅስ እንኳን መድረክ ላይ ሆነሽ ቤትሽን ቢሰጥሽ የሚያታግል፣ በደንብ የተለያየ ማብራሪያ ማየት የሚጠይቅ ክፍል ተሰጠኝ። 45 ደቂቃ ሞላ። ስናመሰግን ያው ከ30ውም እንደዛ ገብቶ 45 ደቂቃ ሞላ። ያው እኔ መድረኩን ለቆ እንዲወርድ ወረቀት ጽፌ ላኩለት። እንግዲህ ታሪኩ ይቀጥላል። ግን ተመልከች፣ ሳይዘጋጅ መጥቶ 45ቱ ደቂቃ ሲያልቅ እኔ እንግዲህ መጽሐፍ አገላብጬ አላመጣውም፣ commentary አገላብጬ አላመጣውም፣ ከቲዮሎጂ ትምህርት ቤት አላመጣውም። ቃል በቃል ሲል የነበረው ነው። እዚሁ እናንተ ጸልያችሁ እንደወረደ የተቀበልኩት ስለሆነ የእግዚአብሔር መንፈስ እስከ መራኝ ድረስ ቀጥላለሁ። Finally እንግዲህ ያው mic ቀምቼው ነው ከመድረክ የወረደው ሰው። እና እንዲህ አይነት ነገሮች በስፋት በየቦታው ይታያሉ። እና መድረኩን መፈወስ አለበት። መድረክ አካባቢ ያሉ ሰዎችም ችግር አለባቸው። አንድ ህዝቡም ይሄንን እየለመደ መጥቶ በቃ የእግዚአብሔርን ቃል ማንበቡን ከየትኛውም ጊዜ ይልቅ ቸል ያለበት ሁኔታ ውስጥ ነው ያለነው እና ህዝቡም አገልጋዮቹም እኛንም ጌታ ይርዳን።
አስደናቂ ነገር ነው በእውነት። ጌታ በሁለት ነገር አይደለ የተደነቀው፣ በማመንና ባለማመን። እኛም በዚህ እንደነቃለን። እንግዲህ አዲስ ነገር የማድረግና አዲስ ነገር የመስማት አባዜ ካልሆነ በስተቀር ስጠው ስጠው ብሎ እዛው መድረክ ላይ እንዲሰጠው የጸለየው ህዝብን በራሱም ያስደንቃል። መንፈሳዊ ነገር ህይወት መሆኑን የረሳን ይመስለኛል። እኔ ዝም ብዬ ሳስበው መንፈሳዊ ህይወት ነው አይደለም የምንለው፣ የክርስትና ህይወት ነው የምንለው። ለስጋዊ ህይወታችን የምናደርገውን ነገር ብናስብ እኮ አንድ ሐኪም ጋር check ለመደረግ ለመታየት ስንሄድ አይ የማያስቀኝ ከሆነ እሱ ሐኪም ምን ይሰራልኛል አንልም። በትክክል ያክመኛል ወይ፣ የሚሰራውን ያውቃል ወይ፣ experience አለው ወይ የሚሉትን ነገሮች ነው የምንጠይቀው። ከዚህ በፊት ያከማቸውን ሰዎች እንደዚህ ተጠቁመን ምናምን ነው የምንሄደው እንጂ ያስቀኛል ምናምን ብለን አይደለም የምንሄደው። እና መንፈሳዊ ህይወት መሆኑን ረስተን ህይወታችን ላይ እየቀለድን ነው። ሐኪሙ ጋር ስንሄድ ደግሞ ትዕዛዝ ሁሉ ጠብቀን ነው የምንሄደው። ተዉ ሚለንን ለመተው፣ ውሰዱ ሚለንን መድኃኒት ለመውሰድ፣ አድርጉ ሚለንን ለማድረግ፣ አታድርጉ ሚለንን ላለማድረግ ትዕዛዝ ሁሉ ለመቀበል ነው የምንሄደው። እና ሐኪም ከልክሎኛል ይላሉ ሰዎች አይደል እንዴ? የእግዚአብሔርን ቃል ተምረን አሁን ወደ እግዚአብሔር ቃል መመለስ ብቻ ሳይሆን እንድንመጣበት የምፈልገው ቀጣዩ ሀሳብ የእግዚአብሔርን ቃል በሙሉ ስልጣን ወደ ህይወታችን መመለስ፣ ማንበብ ብቻ ሳይሆን እንዴት ነው በሙሉ ስልጣን ወደ ህይወታችን የምንመልሰው? የሐኪምን ትእዛዝ ሰምተን ሐኪም ከልክሎኛል ብለን ማናደርጋቸው ነገሮች ካሉ ቃሉን አንብበን ስንነሳ ቃሉ ከልክሎኛል ብለን የማናደርገው ነገር መኖር የለበትም ወይ? ይህን እንዴት ታየዋለህ? የቃሉ ስልጣን በአማኙ ህይወት እንዴት ነው በዚህ ዘመን exercise እየተደረገ ያለው?
አንደኛ ዮሐንስ ምዕራፍ 2 ከ3 እስከ 27 ላይ የእውነተኛ ክርስቲያን መለያው፣ የእውነተኛ አማኝ አንዱ መለያ አድርጎ መጀመሪያ የሚያቀርበው የእግዚአብሔርን ቃል መታዘዝ ነው። ቃሉን መታዘዝ። በዚህ እንዳወቅነው ትእዛዛቱን ብንፈጽም በዚህ እንዳወቅነው እናውቃለን። እግዚአብሔርን ማወቃችን ራሱ የሚታወቀው፣ ከእግዚአብሔር ጋር ህብረት፣ ጤናማ ትክክለኛ ህብረት እንዳለን ራሱ የሚታወቀው አንዱ መታወቂያ ትእዛዛቱን ብንፈጽም በዚህ እንዳወቅነው እናውቃለን። እግዚአብሔር እንዲታወቅ የሚፈልግ አምላክ ነው። እግዚአብሔር ይመስገን። እንዲታወቅም ራሱን የገለጠ አምላክ ነው። እግዚአብሔር ራሱን ባይገልጥ ልናውቀው አንችልም። ህብረት የሚፈልግ፣ መታወቅ የሚፈልግ አምላክ ስለሆነ እግዚአብሔር ራሱን ገልጧል። So እንድናውቀው ይፈልጋል። እንድናውቀው ብቻ አይደለም፣ እንደምናውቀውም ደግሞ እንድናውቅ ይፈልጋል። እንደምናውቀውም እርግጠኞች እንድንሆን ይፈልጋል። So how do we know? እንዴት ነው የምናውቀው? እግዚአብሔርን ማወቃችን፣ ከእግዚአብሔር ጋር ህብረት እንዳለን፣ በብርሃን እየተመላለስን እንደሆነ በምንድን ነው የምናውቀው ቢባል ትእዛዛቱን ብንፈጽም በዚህ እንዳወቅነው እናውቃለን። So የእግዚአብሔርን ቃል መታዘዝ፣ የእግዚአብሔርን ቃል ተግባራዊ ማድረግ፣ ለማንበብ አሁን እኮ መጽሐፍ ቅዱስን በየዕለቱ ማንበብ ይሄን encourage promote ሳደርግ ወይም ይሄንን encourage ስናደርግ በዚህ ሚዲያ ማለት እንዲሁ የሆነ ስርዓት ለመፈጸም እና የሆነ ፊደል፣ የተደረደረ ፊደል እንዲሁ ለማድረግ እኮ አይደለም። ያንን አይደለም promote እያደረግን ያለ ነው። እግዚአብሔርን ቃል ቅድም እንዳልነው ነው መስማት፣ ማንበብ፣ ማጥናት፣ በቃል memorize ማድረግ፣ ማሰላሰል፣ ተግባራዊ ማድረግ። ያዕቆብም ለዚህ ነው ቃሉን የምታደርጉ ነው የምትሰሙ፣ ይሄ የምትሉ ብቻ ሳይሆን የምትፈጽሙ፣ የምታደርጉ፣ practical የምታደርጉ ሆኖ ነው። እዝራም ያደርግ ነበር ነው የሚለው፣ ቃሉን ያደርግ ነበር ነው የሚለው። ስለዚህ የእግዚአብሔር ቃል ባለስልጣን ነው፣ ወይም ደግሞ የእግዚአብሔርን ቃል ስልጣናዊነት አምነን መቀበል፣ አምነን seriously መቀበል እና respond ማድረግ፣ ራሳችንን train ማድረግ ይኖርብናል። ራሳችንን ማሰልጠን፣ ያነበብነውን እውነት አሁን እዚህ መጽሐፌ ላይ አይተሻል። መጀመሪያ summary ነው ማስቀምጠው የእያንዳንዱ ምዕራፍ በአጭሩ አጭሩ። ከዚያ በኋላ ምንድን ነው ከዚህ ንባብ ምን ተማርኩ የሚለውን ነገር እነሱን አስቀምጣለሁ። እነዚያ ነገሮች ማለት ያሰብኳቸው፣ ያሰላሰልኳቸው፣ ያወጣኋቸው፣ ያወረድኳቸው፣ ራሴንም ያየሁባቸው ናቸው። ይቀጥልና ደግሞ ጸሎት ያነሳል። Based on reading digest ማድረግ፣ ቃሉን እንዲሁ ለማንበብ ብቻ ያህል ማንበብ ሳይሆን ወደ ውስጣችን ማስገባት፣ ያንን ለመፈጸም ነው ራሳችንን train ማድረግ፣ ራሳችንን ማሰልጠን፣ ከመጸለይ ጀምሮ፣ ቃሉን ከመጸለይ ጀምሮ ቃሉን ተግባራዊ ለማድረግ፣ ያን እውነት ተግባራዊ ለማድረግ ራስን ማሰልጠን። መንፈሳዊነት is a process፣ ሂደት ነው። መንፈሳዊነት ለዚህ ነው እግዚአብሔርን መምሰልን ራስን ምን አድርግ ነው የሚለው፣ train አድርግ፣ ራስን አስለምድ ነው። ይሄ እንደውም ሐዋርያው ጳውሎስ ይህንን ሰውነትን ለምድራዊ ነገር ማስለመድ ለጥቂት ይጠቅማል እና እግዚአብሔርን መምሰልን ራስን train ማድረግ ለአሁንም ለሚመጣውም ይጠቅማል። So train yourself። ይሄ መጽሐፍ ቅዱስን ማንበብን፣ መጽሐፍ ቅዱስን መታዘዝን፣ መጽሐፍ ቅዱስን seriously መውሰድን we have to train ourself፣ ራሳችንን ማሰልጠን አለብን። ከውሸት ሽሽ፣ እግዚአብሔር ከማይከብርበት ነገር ሽሽ፣ እግዚአብሔር የሚከብርበትን ነገር ደግሞ ተከታተል። ከአንድ ነገር መሸሽ ሌላ ነገር መከተል፣ ከውሸት መሸሽ እውነት መናገር መጀመር እንጂ ድምፃችን የቀያየርን ሸሻለው፣ ሸሸው፣ እየሸሸው ነው፣ ሸሻለሁ ምናምን ስላልን እየሸሸን አለ። I have to train myself፣ እውነትን መናገር practice ማድረግ አለብን። ካለመስጠት መሸሽ መስጠት ነው። ሌላ ምንም ማብራሪያ የለውም። መስጠት መጀመር ነው። መስጠት ራስን ማሰልጠን ነው እንጂ እንድሰጥ እርዳኝ፣ እንድቆረስ እርዳኝ፣ ለሌሎችም እንዲቆረሰኝ ምናምን እያሉ ብቻ በጸሎት replace ማድረግ አይደለም። So we have to train ourself እሱ እና መንፈሳዊነት የሆነ ቀን የሆነ ጊዜ ድንገት ዘሎ ግጥም የሚልብን የሚገጠምልን አይነት ክንፍም አይደለም። We have to train ourselves፣ ራሳችንን ማሰልጠን አለብን። ምናልባት መጽሐፍ ቅዱስን ማንበብ ሊከብድ ይችላል። መጀመሪያ ቀን ተነስተሽ ስታነቢ እንትን ያደርጋል ወይ እገሌ እገሌ ወለደ፣ የጦርነት ታሪክ፣ የዘር ሐረግ እንትን ሊያደርግ ይችላል። ግን you have to train yourself። ነገም ትቀጥይዋለሽ፣ ከነገ ወዲያም ስትቀጥዪው ሳምንት እንዲህ እያለ ሲሄድ culture ነው፣ culture ሽ ነው የሚሆነው። ካንት ስቶፕ ኢት። ያንን ልክ ሰውነትሽ የለመደውን ነገር እንደሚፈልገው ያ መንፈሳዊው ማንነትሽ የፈለገውን ምግብ እንድትሰጪው ይጠይቃል፣ ይፈልጋል። So እኔ ራሳችንን በማሰልጠን ወደ እግዚአብሔር ቃል ልንመለስ ይገባል። ወደዚህም ሄድኩ ወደዚህም ተመለስኩ፣ ዞሮ ዞሮ ወደ እግዚአብሔር ቃል መመለስ፣ ወደ ቃሉ መመለስ።
መጽሐፍ ቅዱሳችን ስለ ተሐድሶ በተለያዩ ስፍራዎች ይናገራል። እግዚአብሔር የተሐድሶ አምላክ ነው፣ የሚያድስ፣ እንደገና እድል የሚሰጥ አምላክ ነው እና ተሐድሶ በራሱ እንደገና ወደ መጀመሪያው፣ back to origin ነው አይደለም? ወደ መጀመሪያው፣ ወደ መሰረቱ፣ ወደ ትክክለኛው፣ ወደ መነሻው መመለስ ነው እና በየቤተ ክርስቲያኑ ደግሞ አንድ የማይጠፋ ጸሎት አለ አይደለም? ሁላችንም ወንጌል አማኞች የምናውቀው revival፣ ተሐድሶ ተሐድሶ እንጮሃለን እና እንግዲህ እግዚአብሔር revive የሚያደርግበት አንዱ መንገድ ወደ ቃሉ በመመለስ ነው። የተለያዩ ታሪካዊ፣ እኔ ተሐድሶ ላይ በጣም ልቤ እንትን ይላል እና ታሪካዊ ተሐድሶ ክስተቶችንም ወይም ደግሞ መጽሐፍ ቅዱስ ላይ ያሉትንም እነሱንም ወደኋላ ሄጄ በማይበት ሰዓት ወደ እግዚአብሔር ቃል ከመመለስ ጋር የተያያዘ ነገር አላቸው አይደለም? እስኪ ስለ revival የሚጸለዩ ጸሎቶች አሉ፣ የሚጮሁ ጩኸቶች አሉ፣ በየቦታው ናፍቆቶች አሉ እና እነዚህ ከቃሉ ጋር ምን አይነት ተያያዥነት አላቸው ትላለህ?
ያ እንዳልሽው ነው። ያለ እግዚአብሔር ቃል revival የለም። ያለ እግዚአብሔር ቃል ተሃድሶ የለም። እውነተኛ ተሃድሶ የሚመጣው፣ እውነተኛ ተሃድሶ ሆነ የሚባለው ሰዎች ወደ እግዚአብሔር ቃል ሲመለሱ ነው። እውነተኛ እንቅስቃሴ፣ ከእግዚአብሔር የሆነ እንቅስቃሴ ወደ እግዚአብሔር ቃል ነው የሚመለሰው። ይሄን በጣም ብዙ ማስረጃ ላይ የኢዮስያስን፣ የይሁዳን ንጉሥ ኢዮስያስን ማየት ይቻላል። ባደረገው የተሃድሶ እንቅስቃሴ ውስጥ ያ የተገኘው የሕጉ መጽሐፍ የነበረው ስፍራ፣ የሕጉ መጽሐፍ ሲነበብ ኢዮስያስ የሰጠው ምላሽ፣ የሕጉ መጽሐፍ ለሕዝቡ እንዲነበብ ያደረገበት መንገድ፣ ያቺ ምናልባት lasting ያልሆነች ግን የነበረችው የተሃድሶ እንቅስቃሴ የሆነችው ወይም የተፈጠረው ከተገኘው በቤተ መቅደስ ውስጥ ከተገኘው መጽሐፍ ጋር የተያያዘ ነው። ከተነበበው ሕግ ጋር የተያያዘ ነው። ከዚያም በኋላ even ወደ ምርኮ ሄደው ከምርኮ ከተመለሱም በኋላ፣ ወደ ምርኮ በሶስት ዙር ሄዱ። ከምርኮም ሲመለሱ በሶስት ዙር ነው የተመለሱት። የመጀመሪያውን ዙር የመራው ዘሩባቤል ቤተ መቅደስ ነው ያሰራው። ሁለተኛውን ዙር የመራው እዝራ ነው። እዝራ የሚታወቀው የሕግ መምህር ተብሎ ይሄ religious የሆነ ተሃድሶ እንዲመጣ እዝራ ያደረገው የነበረው ሚና በጣም የሚገርም ነው። ሕጉን ይፈልግ ነበር፣ ያጠና ነበር፣ ሕጉን ያነብ ነበር። ሰው እኮ ቆሞ ሕጉ ተነቦ ሕጉን ሰምቶ አሜን ምናምን እያለ እኮ ነበር የሚበተነው። ምንም ማብራሪያ ምንም ምንም ሳይኖር ማለት። So በዚያ ውስጥም ከምርኮ ከተመለሱ በኋላም በነበረው ሁኔታ ውስጥ በተሃድሶ እንቅስቃሴ ውስጥ የእግዚአብሔር ቃል የነበረው ስፍራ ቁልፍ ነው። ቁልፍ ነው። እንዲህ እየተከተልን መሄድ እንችላለን። Even ከዚያ በኋላም ኢየሱስም ጋር ራሱ ጋር እንምጣ። ኢየሱስም ጋር ስንመጣ ኢየሱስ እንግዲህ የተስፋ የብሉይ ኪዳንን ተስፋ fulfill ያደረገ፣ ለአዲስ ኪዳን መሰረት የጣለ፣ even ስለ ኢየሱስ እንኳን ብናነሳ አንድ ጥቅስ ዮሐንስ ምዕራፍ 3 ቁጥር 34 ላይ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ ምክንያቱም እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል። ኢየሱስ በመንፈስ ቅዱስ ኃይል ነው የእግዚአብሔርን ቃል ሲገልጥ፣ ሲተነትን፣ ሲያብራራ የነበረው። እግዚአብሔር የላከው ምን ያደርጋል? ያን ክፍል ላንብብልሽ፣ ምክንያቱም ያው ስለ እግዚአብሔር ቃል ለመነጋገር ስለሆነ እዚህ ያለ ነው። 3:34 ላይ እግዚአብሔር መንፈሱን ሳይሰፍር ስለሚሰጥ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። መንፈሱን ሰፍሮ ስለማይሰጥ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። በጣም የሚገርም ነው። መንፈሱን ሰፍሮ ስለማይሰጥ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። በጣም በጣም የሚገርም ነው። እግዚአብሔር መንፈሱን ሲሰጥ፣ መንፈሱን አትረፍርፎ ሲሰጥ፣ የእግዚአብሔር መንፈስ በኃይል ሲሰራ፣ በኃይል ሲገለጥ የእግዚአብሔር ቃል ይመጣል። መንፈስ ቅዱስ በወረደ ጊዜ፣ ይሄ አዲስ ኪዳን በሆነ የዘመን ለውጥ፣ የ era ለውጥ በሆነበት የሐዋርያት ሥራ ምዕራፍ 2 ላይ ብናይ መንፈስ ቅዱስ ሲወርድ አንዱ ያደረገው ምንድን ነው? ምዕራፍ 2 ቁጥር 42 ላይ በሐዋርያት ትምህርት ምን ያደርጉ ነበር? አራት ነገር ነው actually የጠቀሰው። በሐዋርያት ትምህርት፣ በጸሎት፣ በህብረት፣ እንጀራንም በመቁረስ ይተጉ ነበር። አንዱ ያደረገው በሐዋርያት ትምህርት እንዲተጉ ነው ያደረጋቸው። እውነተኛ የመንፈስ ቅዱስ እንቅስቃሴ ወደ እግዚአብሔር ቃል ይመልሳል እንጂ ከእግዚአብሔር ቃል ጋር አያፈርጥም። እውነተኛ የሆነ ከእግዚአብሔር የሆነ እንቅስቃሴ አንዱ መለያው ለእኔ የእግዚአብሔር ቃል ይነገራል እንጂ የእግዚአብሔርን ቃል አዋርዶ፣ የእግዚአብሔርን ቃል ቸል ብሎ፣ ሰዎች ከእግዚአብሔር ቃል ፊታቸውን እንዲያዞሩ አድርጎ revival የሚባል ነገር የለም። ያንኑ መስመር እኮ ተከትለን በተሐድሶ ዘመን የሆነውን ነገር ስንመለከት ከነበሩት መፈክሮች ውስጥ አንዱ sola scriptura፣ scripture alone፣ መጽሐፍ ቅዱስ ብቻው ትልቅ እዚህም ጋር መናገር እንችላለን። So በታሪክ ውስጥ የተፈጸሙት የተከሰቱት የተሐድሶ እንቅስቃሴዎች ሁሉ ከእግዚአብሔር ቃል ጋር የተያያዙ ናቸው። ዛሬም በጣም ብዙ ቦታ እሰማለሁ መነቃቃት እንደተጀመረ፣ ተሐድሶ እንዲህ እንዲህ ሲባል። እኔ አሁንም ደግሜ ልበል፣ አንድ እንቅስቃሴ ከእግዚአብሔር ነው ወይስ አይደለም የሚለውን ለመለየት አንዱ ቁልፉ መለያ የእግዚአብሔር ቃል በዚያ እንቅስቃሴ ውስጥ ያለው ቦታ፣ በዚያ ሰው ሕይወት፣ በዚያ ሰው አገልግሎት ውስጥ ያለው ስፍራ ለእኔ priority የምሰጠው የማየው ጉዳይ። የእግዚአብሔር ቃል ይሰበካል፣ የእግዚአብሔር ቃል ይነገራል። እና ህዝቡ መጠየቅ አለብን። የሆነ revival ተነስቷል እዚህ። አንዳንድ ጊዜ እኮ የሆነ ሰው ይመጣና እዚሁ ከቤትሽ አጠገብ አንድ ቤት ይከራያል። And then ዝም ብሎ የሚያፍንሽ፣ እንዲህ የሚያደርግሽ ማለት ይጀምራል። ሰዎች መሰብሰብ ይጀምራል። ይሄ ሰው ከየት ነው የመጣው? የነበረበት ቦታ የት ቤተክርስቲያን ይሄዳል? ቤተክርስቲያን ስለሱ ምን ምስክርነት ትሰጣለች? አገልግሎቱ፣ ህይወቱ ምን ይመስላል? No one cares። ይሄ የሚጠይቅ የለም። ሰው መምጣት ይጀምራል፣ መሰለፍ ይጀምራል። ትልቅ እንቅስቃሴ ተነሳ ይባላል። የእግዚአብሔር ቃል እንኳን በእውነት በአግባቡ አይሰበክም። ስም አልጥቀስ እንጂ አንዱ እኮ በእግዚአብሔር ቃል ላይ ብዙም አይደለም ይባላል። አንተ በአገልግሎት እውነት ነው ይሄ ነገር ሲባል እኔ ብዙም አይደለም፣ እኔ እውነቱን ነው። እንግዲህ I don't know ordain በሆነ ስምም አልጥራ፣ አሁን ግን እንዲህ የሆነ ሰው ብዙም አይደለም በእግዚአብሔር ቃል እኔ ህዝብ የሚከተለው፣ ህዝብ የእግዚአብሔር ነገር እዚህ አለ፣ እዚህ ሰው ላይ አለ፣ የእግዚአብሔር እጅ እየተገለጠች ነው፣ እየሰራች ነው ብሎ የሚሰበስብበት፣ በጣም ብዙ ህዝብ የሚሰበስብበት ቦታ ይሄን movement የሚመራ ሰው እኔ ብዙም አይደለም። እኔ በቃ ቃል ነው። አንድ የሆነ ነገር ይመጣልኛል። በቃ ዳዊት ሮጠ ከመጣልኝ ሮጠ፣ ነገራችሁ ሮጠ፣ በሽታ ሮጠ፣ ሮጠ እላለሁ፣ ይሮጣል። እና ህዝቡም እሱን እንደዚህ አይነቱን ነገር ነው የሚፈልገው። I don't know, yeah, so የእግዚአብሔርን ቃል ቸል ብለን ከእግዚአብሔር ቃል ፊታችን አዙረን የሚመጣ ተሐድሶ፣ የምናወራው ተሐድሶ የለም። ለዚህ ነው አሁንም ብዙ መፈራረስ እኛ ውስጥ አለው። አዎ፣ በጣም አሳሳቢ የሆነ ሁኔታ ውስጥ ገብተናል። በጣም አሳሳቢ፣ በብዙ መንገድ የእግዚአብሔርን ቃል አሰድበናል። በብዙ መንገድ የእግዚአብሔር ትምህርት እንዳይወደድ አድርገናል። በብዙ መንገድ ቤተክርስቲያን እንድትነቀፍ አድርገናል። እኛ መካከል የሚሆነው ነገር ለብዙ YouTubers ጥሩ ገቢ ማምጫ ሆኗል። በጣም እኮ እኛ መካከል እንዳለው issue የ YouTubers ርዕስ የሚሆን ነገር እኔ በሌሎቹ ቤተ እምነቶች ውስጥ በዚህ ልክ አለ ለማለት እቸገራለሁ፣ በእኔ observation። እና ከፍተኛ corruption፣ immorality መጥቀስ እንችላለን። በብዙ መንገድ ፈራርስ የምንጮኸውን የምንፎክረውን ያክል አይደለም። በብዙ መንገድ ፈራርሰናል። በብዙ መንገድ መድኃኒቱ back to the Bible፣ ወደ መጽሐፉ እንመለስ። በየመድረኮች በዚህ ዘመን እግዚአብሔር ታማኞች አድርጎ ቆጥሮ እንድናገለግል ዕድል የሰጠን ሰዎች we are responsible። በእኛ ዘመን እኛ እንድናገለግል በተጠራንበት ዘመን፣ አገልጋይ ነኝ ብዬ እኔ በምጠራበት ዘመን፣ ፓስተር ተብዬ በምጠራበት ዘመን፣ በእኛ ዘመን በዚህ ልክ በዚህ ደረጃ የእግዚአብሔር ስም ሲሰደብ፣ መጽሐፍ I mean ቤተክርስቲያን ስትነቀፍ ማየት ከዚህ በላይ ምን pain አለ? ስለዚህ ከምንም በላይ በየመድረኩ የምንቆም ሰዎች ልንጠነቀቅ ይገባናል። ህዝቡ ወደ ቃሉ ልንመለስ ይገባናል።
እግዚአብሔር አምኖ ህዝቡን ሰጥቶን ህዝቡን ከእግዚአብሔር ለይተን ልናጎሳቁል፣ ህዝቡን ከእግዚአብሔር ለይተን ልንበዘብዝ፣ ህዝቡን ከእግዚአብሔር ለይተን ልንጫወትበት መጫወቻ ልናደርገው አይገባም። በየመድረኩ ላይ የምንቆም ሰዎች ልንጠነቀቅ ይገባናል። የማያነብ ሊያስነብብ አይችልም። ራሱ ከእግዚአብሔር ቃል ጋር የተፋታ፣ እኔ በእግዚአብሔር ቃል ላይ እስከዚህም ነኝ ብሎ በእግዚአብሔር ቃል ላይ strong የሆነ ትውልድ መፍጠር አይችልም። የእሱ ህይወት ነው በህዝቡ በሚከተለው ህዝብ reflect የሚደረገው።
የጉባኤው መልክ።
ስለዚህ መድረኮች ላይ የምንቆም ሰዎች፣ ህዝቡ በእውነት መቼም በየቻናሉ ብዙ ስብከት እንሰማለን። አሁን ብዙ available እንትኖች አሉ። በእውነት ወደ ቃሉ ተመልሰን በግላችን ማጥናት፣ መቆፈር፣ ማንበብ ካልጀመርን የምንሰማውን ነገር ሁሉ እንቀበላለን። የምንሰማው ሁሉ ትክክል ይመስለናል። ስለዚህ በግል ተመልሰን ከእግዚአብሔር ቃል ጋር ልንቆራኝ ይገባል። የእግዚአብሔር ድምፅና የእግዚአብሔር ሕዝብ ሊለያይ አይችልም። ድምፁን ለመስማት ወደዚህ ልንመለስ ይገባናል።
ትልቅ ጥሪ ነው እንግዲህ የእውነት የሚሰማ ሰው ይህንን ወደ ህይወቱ አስገብቶ ተግባራዊ ለሚያደርግ ሰው ትልቅ ጥሪ ነው እያደረግክ ያለኸው። በእውነት እግዚአብሔር ይባርክህ። በድጋሚ እንዳልከው ታመናል፣ ታመናል፣ አፍረናል። ብዙ በቃ ብዙ ነገር ማለት ይቻላል። ስለዛ ለዚህ ሁሉ መድኃኒቱ ግን ወደ እግዚአብሔር ቃል መመለስ ነው። የእግዚአብሔር ቃል እንዲያክመን መፍቀድ ነው። የእግዚአብሔርን ቃል እንደገና በሙሉ ስልጣኑ ወደ ህይወታችን ማስገባት ነው። የወንጌላውያን አማኞች መለያችን እሱ ነው። ከነበርንበት ከወጣንባቸው ቦታዎች የወጣ ነው የእግዚአብሔር ቃል ብቻ ብለን ከሆነ አሁንም የእግዚአብሔርን ቃል እንደ በፊቱ እንደ ቀድሞ በስልጣን ወደ ህይወታችን የምንመልስበት ዓመት እንዲሆን 2015 በእውነት ጸሎቴ ነው። እኔ ለብዙ ወዳጆቼ ዛሬ እንደውም ይዘህልኝና ዛሬ እሱን ቃለ መጠይቅ የምታደርጊው ከሆነ ይዞልን እንዲመጣ ንገሪልን ላሉን ወዳጆቼ ይዘህ እንድትመጣ ሁሉ ነግሬሃለሁኝ እና እኔ ራሴ ስለተጠቀምኩኝ ለማገኛቸው ሰዎች ሁሉ እየነገርኩኝ ስለሆነ ነው። እና በእውነት ዛሬ የተነጋገርነው ነገር በህይወታችሁ ላይ የሆነ ነገር እንድትጠይቁ አድርጓችሁ ከሆነ፣ እንዴት ነው እውነት ማካሄዴ እንድትሉ አድርጓችሁ ከሆነ ጥሩ ውጤት ነው ብዬ አስባለሁኝ። ወደ እግዚአብሔር ቃል እንድትመለሱ challenge አድርጓችሁ ከሆነ ትልቅ ነገር ነው ብዬ አምናለሁኝ። ሌሎችም እንደዚሁ challenge እንዲደረጉ፣ እያንዳንዳችን ስንፈወስ ነው ቤተክርስቲያን የምትፈወሰው። የእያንዳንዳችን ህመም ጥርቅም ነው ቤተክርስቲያንን ያሳመማትና ሁሉ ሰው እንዲፈወስ ለሁሉ ሰው ይህንን መልእክት እንድታደርሱ፣ ይሄ መጽሐፍ ሁሉም ሰው እጅ ላይ መግባት የሚችልበትን ነገር በየግላችሁ ለምታውቋቸው ሰዎች፣ ለቤተሰቦች፣ ለግለሰቦች ይህንን ስጦታ አድርጋችሁ እንድትሰጡ እኔ እውነት በጣም አበረታታለሁኝ። እኔ ራሴ ከምሰጥ ሰዎች መካከል አንዱ ስለሆንኩኝ ማለት ነው። የመጽሐፉን ምስክርነት የሚነግሩን ሰዎች ይኖራሉና እሱን የምንሰማበት ጊዜ ይሆናል። አሁን ጥቂት ነገር ሰምተን እንመለሳለን።
ይሄን እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ይሄ ዓመት ያው የምስክርነት ዓመት እንደሆነ አምናለሁኝ። ስለዚህም በደስታ ነው ይሄንን የምመሰክርላችሁ። እግዚአብሔር ቃሉን በውስጣችን ሊያኖርና በቃሉ በኩል ደግሞ ብዙ ህይወታችንን ሊለውጥ ከቀድሞ የበለጠ እንድንተጋ የሚፈልግበት season እንደሆነ አምናለሁኝ። በቃ የዓለማት እና የሁሉም የዘመናት መጠናቀቂያ ጫፍ ላይ ደርሰን እንዳለን ሰዎች ቃሉን ከመቼውም ይልቅ ልንጠጋና ልንቀርብ እንደሚገባ እኔ አምናለሁኝ። ባለፈው ዓመት ይሄ መጽሐፍ ከእግዚአብሔር ጋር ከእግዚአብሔር ቃል ጋር 365 ቀናት እንድናሳልፍ ከመታተሙ በፊት ያው የቴሌግራም group ነበረ። ይሄ ቴሌግራም group ላይ join እንዳደርግ እንድገባ እንዳሽ ሲጋብዘኝ ምንም አላቅማማሁም። እጅግ በጣም ደስ ብሎኝ ጀምሬው የነበረውን የመጽሐፍ ቅዱስን ለማጥናት እየሄድኩበት የነበረውን የጥናት ዘዴ አቋርጬ ትንቢተ ኤርሚያስ ጋር ደርሼ ነበረ። አቋርጬ እንደገና ከመጀመሪያ ከነሱ ጋር ጀምሬ መጓዝ ጀመርኩኝ ማለት ነው። መስከረም ላይ ነበረ የጀመርነው ባለፈው ዓመት እና ይሄ ሲሆን እኔ ከሁሉም እንግዲህ ከአብዛኞቹ ሰዎች ማለት እችላለሁኝ የበለጠ በቤቴ የማሳለፍ እድል አግኝቼ ነበረ። ምክንያቱም በሰውነቴ ላይ ህመም ስለነበር ዶክተር እረፍት አዞልኝ በቤቴ ነበርኩኝ እና ያንን ጊዜ ማሳለፍ የፈለግኩት መጽሐፍ ቅዱስን በብዛት በማንበብና የእግዚአብሔርን ቃል meditate በማድረግ ነበረ። ነገር ግን እኔ አነብ የነበረበት ዘዴ እንዴት ነበረ? አንድን መጽሐፍ ከቻልኩኝ መጽሐፉን ሙሉ በቀኑ መጨረስ እና ከዛ በኋላ በሚቀጥለው ቀን ደግሞ ሌላ መጽሐፍን መጨረስ ነው። እና እንደዛ እያነበብኩ የነበረበትን ዘዴ አቋርጬ የእንዳሽ መጽሐፍ የተመቸኝ አንደኛው ምክንያት ምንድን ነው? ሶስት ምዕራፍ እናነብና ከዛ በኋላ ቀኑ ሙሉ ያንን meditate ስናደርግ የእሱን reflection አንብበን ከዛ በኋላም ደግሞ ጸሎት ምን መጸለይ እንዳለብን ከመጽሐፉ ከዛው ካነበብነው ክፍል ውስጥ ምንጸልያቸውን ርዕሶች አውጥቶ suggest ማድረጉ በጣም ተመችቶኝ ነበረ። ምክንያቱም ሶስት ብቻ ሲሆን more in detail እንድናስበው፣ እንድናሰላስለው፣ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ምን እንዳሰበ፣ ያን ጊዜ የተጻፈበትን መንፈስ ብዙውን ነገሩን detail ኡን እንድናስብና እንድናብላላ እድል ሰጥቶን ስለነበረ እጅግ በጣም ተመችቶኝ ነበር። ዲዳስኮ የሚባል የመጽሐፍ ቅዱስ ትምህርት ቤት አለው። ያ ትምህርት ቤት ደግሞ ምንድን ነው? አገልጋዮች አገልግሎታቸውን ሳያቋርጡ ትምህርታቸውን መጽሐፍ ቅዱስን መማር እንዲችሉ የሚሰጥ እድል የሚሰጥ ትምህርት ቤት ነው። እና በዛ የመጀመሪያው batch ተማሪ በመሆንና ተመራቂ በመሆን በዲፕሎማ በሱ ትምህርት ቤት ከተመረቁት ሰዎች አንዷ ነኝ። እና ያን ጊዜ ሲያስተምረን ለእግዚአብሔር ቃል ያለው passion፣ ለእግዚአብሔር ቃል ካለው passion ም ባለፈ ደግሞ ለራሱ ብቻ ሳይሆን ለቤተሰቡ፣ ከባለቤቱ ጋር፣ ከልጆቹ ጋር ስለ መጽሐፍ ቅዱስ ያላቸው passion፣ ከነሱ ጋር አብሯቸው የሚያደርጋቸው ነገሮች፣ እኛን ደግሞ እንደ ተማሪዎች እንዴት encourage ያደረገን እንደነበረ፣ እንዴት ያስተምረን እንደነበረ፣ ተምረን ፈተና አልፈን በቃ ጥሩ grade አግኝተን እልፍ እንድንል ሳይሆን በእውነት እንዲገባን እንድንወደው አድርጎ ነበር ያስተማረን። እና እያነበብኩ የነበረበትን ነገር በቀላሉ drop አድርጌ ወዲያው ያንን እንድከተል እጅግ በጣም የቀለለኝ አንዱ reason ይሄ ነበረ። ሌላም ደግሞ በዚህ የእሱ መጽሐፍ ሲመረቅ አንድ ምስክርነት ሰጥቼ ነበረ። ምክንያቱም የእግዚአብሔር መንፈስ በዚህ ዓመት ይሄንንም ደግሞ እንድመሰክር በልቤ አሳድሮ ስለነበር ማለት ነው። እና የመጀመሪያው ምንድን ነው? መጀመሪያ መጽሐፍ ቅዱስን ለመጨረስ፣ በጥቂት ጊዜያት ለመጨረስ የወሰንኩበት ጊዜ ከዛ በፊት ሳነብ የማነበው መንገድ እንዴት ነበረ? አንዱን አነባለሁ፣ አንዱ መጽሐፍ አነባለሁ። ከዛ በኋላ አልፌ ደግሞ ሌላውን ላነብ እችላለሁ። According to the season እያነሳው እያስቀመጥኩ የማነባቸው መጽሐፎች አሉ። መጽሐፍ ቅዱስን በዚያ መንገድ ጨርሼም ሊሆን ይችላል፣ ላይሆንም ይችላል። ምክንያቱም tick እያረኩኝ፣ check እያደረግኩኝ ይሄን አንብቤያለሁ፣ ይሄን አላነበብኩም ምለው አልነበረኝም። እና መጽሐፍ ቅዱስን መጨረስ የፈለግኩት ለመጀመሪያ ጊዜ እግዚአብሔር ተናግሮኝ ነው። እሱም ጌታ ምን አለኝ? አንድ በህይወቴ season ላይ ነበርኩኝ እና ያም season ምንድን ነው? አንዳንድ ሰዎች፣ ጥቂት ሰዎች ስለ እኔ የውሸት ወሬ፣ በቃ እርስ በርሳቸው ባነሱት ነገር በውሸት ወሬ ስሜ ጠፋ። ከዛ በጣም የቅርቤ ስለነበሩ በጣም አዘንኩባቸው። በጣም አዘንኩኝ። አገልግሎት ከበደኝ፣ ግን አገለግላለሁ። እየዘመርኩኝ፣ እየጸለይኩኝ፣ መጽሐፍ ቅዱሴን እያነበብኩኝ፣ ከጌታ ጋር ህብረት እያደረግኩኝ፣ ነገር ግን በጣም በውስጤ በጣም ሀዘን ነበረ። ያ ሀዘን ትንሽ ሰዓት እያሰብኩት እየተውኩት እያሰብኩት እየተውኩት የነበረ ነገር ትንሽ እየቆየ እየቆየ ቀኑን ሙሉ ያን ነገር ማሰብ ጀመርኩኝ። ሌሊትም እንቅልፌን ትቼ ያን ነገር ማሰብ ጀመርኩኝ። በጣም ውስጤን ብስልስል ያደረገው ያሰለስለኝ ነበር እና እንዴት እንደዚህ ይሉኛል፣ እንዴት እንደዚህ ያደርጉኛል እኔ እያልኩኝ በጣም አዝን ነበር።
ከዛ ጌታ ምን ብሎ ተናገረኝ? እያንዳንዱን ጊዜ ይሄን ሀሳብ ባሰብሽ ቁጥር መጽሐፍ ቅዱስን አንብቢ አለኝ። እሺ አልኩና ጀመርኩኝ። ይሄንን ነገር በጣም ከማሰቤ የተነሳ ምን ያክል እንዳሰብኩት የሚያሳየው መጽሐፍ ቅዱስን በአንድ ወር ውስጥ ጨረስኩኝ አንብቤ። ጠዋት ቀን ሲሆን መጽሐፍ ቅዱስን አነባለሁ hard copy ውን፣ ሌሊት ሌሊት ደግሞ ሲሆን በኦዲዮ እየሰማሁኝ every time ያ ሀሳብ በመጣ ቁጥር ይህንን እያደረግኩ ጊዜውን አሳልፍ ነበረ። መጽሐፍ ቅዱሴ መጀመሪያ ላይ ምን ብዬ ጽፌያለሁ? የእግዚአብሔር ቃል ይፈውሳል። ጌታ ልክ እንደተናገረኝ የእግዚአብሔር ቃል ይፈውሳል ብዬ ጽፌ ከዛ በኋላ ማንበብ ጀመርኩኝ ማለት ነው። ልክ መጽሐፍ ቅዱሴን አንብቤ ስጨርስ ከላይ ላይ ያንን ሀሳብም ሆነ ጭንቀት ለነሱ ያለኝን ክፉ የሆነ አመለካከት በውስጤ አጣሁት። ተፈወስኩኝ። Completely ተፈወስኩኝ። እግዚአብሔር ፈወሰኝ እና ልክ ሲፈውሰኝ በውስጤ ለነሱ ብዙ ፍቅር፣ ብዙ ርህራሄ እና ለነሱ ከነጭራሹ እንኳን ላዝንባቸው ይቅርና ቀጥሬያቸው ተንበርክኬ እኔ ይቅርታ ጠየቅኳቸው። ምክንያቱም ምንም ግድ አልሰጠኝም። ለራሴ ያለኝ እኔ እንዴት እባላለሁ የሚለው በቃ ያለኝ ነገር ሁሉ ፈርሶ፣ መጥፎ የሆነ ውስጥ ያለው ነገር እንዳለ ፈርሶ፣ የእግዚአብሔር ቃል ፈውሶኝ ህያው የሆነ እውነተኛ የሆነ ርህራሄ፣ ምህረትና ሰላም በውስጤ ፈሰሰ ማለት ነው። እና የእግዚአብሔር ቃል ይፈውሳል። እነዚህን ሁለት የእግዚአብሔር ቃል ላይ ያሉ ጥቅሶችን ላንብብና ይሄን ምስክርነቴን እጨርሳለሁ። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየጨመረ ያበራል። የኃጥአን መንገድ ግን ጨለማ ነው፣ እንዴት እንደሚሰናከሉም አያውቁም። ምሳሌ 4 ከ18 እስከ 19። ከትእዛዛትህ የተነሳ አስተዋልኩ፣ ስለዚህ የሐሰትን መንገድ ጠላሁ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። መዝሙር 119 ከ104 እስከ 105። እግዚአብሔር ቃሉ ዝም ብሎ የሚነበብ ሌላ መጽሐፍ ስናነብ ለ information እንደምናነበው አይነት አይደለም። የእግዚአብሔር ቃል ፈዋሽ ነው። የእግዚአብሔር ቃል ሕያው ነው። የሚናገረው ደግሞ ነገር ሁሉ እያንዳንዱ አንዲት ነቁጣ ሳትቀር በእኛ ሕይወት ላይ ልትፈጸም ትችላለች። ገብቶንና አሰላስለን purposefully ስናነበው ብቻ ሳይሆን ዝም ብለን በአንድ ወር መጨረስ ማለት እንግዲህ ያው እንደምታስቡት ቁጭ ብዬ ብዙ እያሰላሰልኩ ማንበብ አልችልም። በቃ I was just reading። ያን ጊዜ ለፈውስ ነው እያነበብኩ የነበርኩት ከማንበብ ጋር የሆነ ብቻ ማለት ነው። እና ግን እንደዛ በተርታ ማንበብ እንኳን እግዚአብሔር ለፈውስ ካደረገልኝ ለእኔ እያሰብን እያሰላሰልን ደግሞ የእግዚአብሔርን ቃል በውስጣችን እያብላላን ማንበብ ደግሞ ምን ያህል የህይወታችንን መንገድ ሊፈውስና ሊያቃና እንደሚችል እኔ ምስክር ነኝ። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
የተወደዳችሁ ተመልካቾች፣ እንግዲህ ምስክርነቱ የሰማችሁትን ይመስል ነበረ። መጽሐፉ እንድታነቡ የበለጠ ፍላጎት እንዳደረባችሁ፣ እንድታገኙትና እንድትጠቀሙበት፣ ተነቦ እንኳን የሚጨረስ አይደለም በአንድ ቀን፣ የበለጠ ፍላጎት እንዳደረባችሁ እምነት አለኝ። መጽሐፉ ሊያደርግልን የሚችላቸውን ጥቂት ነገሮች እስኪ ከራሱ ከጸሐፊው አንደበት እንስማ።
እንግዲህ ቲጂ፣ ይሄ መጽሐፍ unique መጽሐፍ ነው በብዙ መንገድ ማለት ነው። የጥሞና መጽሐፍ ነው ወይም የ devotional book ነው። እንደምታውቂው በአማርኛ ብዙ devotional መጽሐፍት የሉም። እሱ አንድ ያንን ክፍተት ይሞላል። ሌላው unique ነው ያልኩበት ምክንያት ከ devotion ም ደግሞ አለፍ ይላል። የ66ቱንም መጽሐፍት የእያንዳንዱን ምዕራፍ ባጭሩ ባጭሩ summary ያቀርባል። ይሄ even በእንግሊዝኛ እንኳን በጣም ብዙ የ devotional books እንዳሉ አውቃለሁ። Even በእንግሊዝኛ ያሉት መጽሐፍት እንኳን በዚህ መንገድ የተዘጋጁ አይደሉም። ምን ማለት ነው? ለምሳሌ ዛሬ ዘፍጥረት፣ ነገ ቆሮንቶስ፣ ከተለያየ ቦታ ቀለል ባለ መንገድ ነው የቀረቡት። ይሄ እንትን ባለው መንገድ፣ ወጥነት ባለው መንገድ ከማቴዎስ ይጀምራል፣ ከአዲስ ኪዳን፣ then ሶስት ሶስት ምዕራፍ እያለ ጥቂት አራት አምስት ምዕራፎች የሚሆንበት ጊዜ አለ። ሙሉን መጽሐፍ ቅዱስ ይጨርሳል። ስለዚህ it's unique book ነው በብዙ መንገድ ማለት ነው። አንድ እሱ ነው። ቢያንስ ይሄ መጽሐፍ አራት አምስት ነገር ያደርጋል ብዬ አስባለሁ። አንደኛ የ reading culture፣ everyday ማንበብ፣ በየቀኑ ማንበብ፣ እሱን እንድናዳብርም ያደርጋል። ለምን በየቀኑ ይሄ በአንድ የተነበው የማያልቅ ስላልሆነ በየቀኑ ተነስቶ አንድ ሰው ቢያንስ አንድ ገጽም ሁለት ገጽም ካነበበ ለአንድ ዓመት ያን እያደረገ ከቀጠለ it affects የ reading culture ኡ ማለት ነው። አንድ የሆነ culture set ያደርጋል። አንደኛ። ሁለተኛ የእግዚአብሔርን ቃል ማንበብ፣ ቃሉን ማንበብ። ይሄ ቅድም ታመናል፣ ብዙ መፈራረስ እኛ መካከል አለ ስንል አልነበረ? እሱን ያክማል። ለእሱ እንደ መድኃኒት ሊሆን ይችላል። So የእግዚአብሔርን ቃል በየዕለቱ ማንበብ ያንን address ያደርጋል። And ሶስተኛው ማንበብ ብቻ አይደለም። ቅድምም ስናነሳ ነበረ፣ እንዲሁ ለማንበብ ያክል ማንበብ ሳይሆን እንድናሰላስል፣ ይሄ meditate እንድናደርግ፣ ለእግዚአብሔር ቃል respond እንድናደርግ፣ ያነበብነውን ክፍል ወደ ውስጣችን እንድናስገባ፣ የ meditation part፣ ከተማርኩት ብሎ ከእያንዳንዱ ምዕራፍ የተማርኳቸውን እኔን challenge ያደረጉኝም ማለት ነው። ምናልባት አንቺ ስታነቢ የሆነ ሌላ ሀሳብ በውስጥሽ በጣም ጎልቶ ሊወጣ ይችላል። የእግዚአብሔር መንፈስ በተለያየ መንገድ ይናገራል እና even እኔ ደግሜ ባነብ በሆነ መንገድ በተለየ መንገድ እንደሚናገረኝ አምናለሁ። እኔ ሳነብ የተማርኳቸው meditation እሱን address ያደርጋል። ሌላው በአራተኛ ደረጃ ጸሎትን ይነካል። ልክ ከተማርኩት ከሚለው ቀጥሎ ቃሉን እንጸልይ የሚላል። በዚያ ስር ንባቡ ላይ መሰረት ያደረጉ ሶስት የጸሎት ርዕሶችን አንስቻለሁ። እንደ ቃሉ እንድንጸልይ። ዛሬ እኮ መፈወስ ያለበት ቃል ጸሎታችንም ጭምር ነው። አንድ ጊዜ የጻፍኩት ነገር አለ፣ የት እንደገባ አላውቅም። ጸሎታችን ራሱ ጸሎት ያስፈልገዋል የሚለው፣ ጸሎታችን ራሱ ጸሎት፣ አንዳንድ ጊዜ የምንጸልየው ጸሎት ምን ያህል እንደ እግዚአብሔር ቃል ነው የሚለው እንድናይ ያደርጋል። እንደ ቃሉ እንድንጸልይ፣ ባነበብነው መሰረት እንድንጸልይ ያደርጋል። ለዚህ ነው እንደ እግዚአብሔር ቃል እንጸልይ ማለት ቃሉን እንጸልይ፣ pray the word, read, meditate፣ ከዛ pray the word፣ ቃሉን መጸለይ፣ እሱን develop እያደረግን እንድናደርግ ያደርጋል። የመጨረሻውና አምስተኛው ይሄ የተወለደው social media ላይ ነው። ይሄ የተወለደው የቃሉን እንማር የሚለው የቴሌግራም ቻናል ላይ ነው የተወለደው እና social media ን ለእግዚአብሔር ክብር መጠቀም፣ social media ን ለማነጽ መጠቀም የሚለውንም address ያደርጋል። መቼም ቅድምም እንዳልነው ከየትኛውም ጊዜ ይልቅ ይሄንን platform ተጠቅመን አንዱ አንዱን የሚያዋርድበት፣ አንዱ አንዱን በቃ የሚያበሽቅበት፣ የሚሰድብበት፣ እኔ በዚህ ልክ መሳደብ መቻላችን I don't know። እና social media ንም ለመልካም ነገር፣ ለበጎ ነገር መጠቀም ከዚህ ልንጎል አይገባም። ከዚህ በረከት ላይ መጠቀም አናቆምም። ስንጠቀም ግን ለእግዚአብሔር ቤት፣ ለቤተክርስቲያን በሚጠቅም መንገድ መጠቀም እንዳለብንም suggest ያደርጋል። እሱም ላይ ይረዳል። አሁንም በዚህ በ2015 ያው በዛው ቻናል ላይ በየዕለቱ ሰዎች እያነበቡ መሆኑን follow ማድረግ፣ አንዳንድ ነገሮችን መለጠፉ ቀጥሏል ማለት ነው። So እኔ I'm not here መጽሐፌን promote ለማድረግ፣ ይሄ መጽሐፍ የታተመውም ትንሽ ኮፒ ነው። እኔ መጽሐፌ እንዲነበብ ከምፈልገው በላይ የእግዚአብሔር ቃል እንዲነበብ እፈልጋለሁ። ይሄ ጥቂት ኮፒ ነው፣ ቅድም እንዳልኩሽ ማለት ነው። So የግዴታ አንድ ሰው መጽሐፍ ቅዱስ ለማንበብ ይሄን መጽሐፍ ማግኘት የለበትም። ይሄን መጽሐፍ ማግኘት የለበትም። ፕሮግራሙ አለ። ያንን ፕሮግራም በተለያየ መንገድ available እናደርግላቸዋለን። በ PDF፣ በ brochure format፣ even አንዳንድ ቦታ print ተደርጎም ለአንዳንድ ሰዎች እየሰጡ ነው ያሉት። ያንን ፕሮግራም ተከትሎ በየዕለቱ መጽሐፍ ቅዱስን ማንበብን ግን promote አደርጋለሁ በደንብ። ስለዚህ ይሄ ቃሉ እንድታነቡ የሚረዳ፣ የሚያግዝ እንጂ ቃሉ replace የሚያደርግም አይደለም። ስለዚህ I'm here ሰዎች የእግዚአብሔር ቃል እንዲያነቡ፣ ወደ እግዚአብሔር ቃል እንዲመለሱ፣ በሚያነቡት በእግዚአብሔር ቃል እኛ መካከል እየሆነ ያለው ነገር evaluate እያደረጉ እንዲሄዱ እሱን promote ለማድረግ፣ እሱን ጥሪ ለማድረግ እወዳለሁ።
እንዴት ማግኘት ይችላሉ መጽሐፉን? በውጭ ሀገር የሚኖሩ ሰዎች፣ ሀገር ውስጥ ያሉ በምን መልኩ ማግኘት ይችላሉ?
ያ ቅድም ለማለት እንደሞከርኩት ጥቂት ኮፒ ነው print የተደረገው። አሁን ካለው ሁኔታ አኳያ የህትመት ሁኔታ ምን እንደሚመስል ያው የተገለጠ ነው። ወረቀት፣ ቀለም፣ ሁሉ ነገር ማለት ግን እሱን I think የኔን contact እኔ ጋር እኔን communicate ቢያደርጉ፣ ብዙ ስላልታተመ ለቤተ መጻሕፍት ብዙ አላሰራጨንም። አሁንም በውጭ ያሉት ሰዎች አብዛኛዎቹ በሰዎች በኩል ነው ከዚህ እንዲላክላቸው ያደረጉ ያሉት። እዚህም ያሉት ደግሞ ወደ እኔ ሲደውሉ የት የት አካባቢ ጋር እንዳለ ሰዎች እጅ ላይ ማለት ነው፣ የት የቱ ጋር እንዳለ ከሚቀርባቸው ቦታ pick እንዲያደርጉ direct አደርጋለሁ።
በጣም እናመሰግናለን። ትልቅ በረከት ነው። እግዚአብሔር ይስጥልን። አክብረኸኝ ደግሞ ፕሮግራሜ ላይ እንግዳ ሆነህ ለመገኘት ጊዜን ሰጥተህ ስለመጣህ በኒቆዲሞስ ሾው በኤልሻዳይ ቴሌቪዥን ተመልካቾችም ስም እጅግ አድርጌ አመሰግናለሁኝ። ማመስገን ማስተላለፍ የምትፈልገው የመጨረሻ መልእክት ካለ እድል ልስጥህ።
እንግዲህ እኔም በዚህ በፕሮግራምሽ ላይ እንግዳሽ ስላደረግሽኝ ጌታ ይባርክሽ፣ አመሰግናለሁ። በርቺ። And ማስተላለፍ የምፈልገው መልእክት አሁንም ይሄ ዓመት 2015 ማለት ነው Back to the Bible የሚለው movement promote የምናደርግበት፣ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማጥናት፣ እሱ እንደሱ አይነት እንቅስቃሴ ካስጀመረ በቂ ነው። ወደ እግዚአብሔር ቃል እንመለስ። የጌታ ጸጋ ይብዛላችሁ።
አሜን።
Thank you.
የተወደዳችሁ ተመልካቾቻችን፣ ወደ ቃሉ እንመለስ በሚል እንግዲህ ከወንድማችን ከአገልጋይ እንደሻው ጋር የነበረኝ ቆይታ ይህን ይመስል ነበረ። በኤልሻዳይ ቴሌቪዥንና በኒቆዲሞስ ሾው ስም አገልጋይ እንደሻውን እጅግ አድርጌ አመሰግናለሁ። እናንተም ከኔ ጋር ስለነበራችሁ፣ ፕሮግራሜን ስለተከታተላችሁ አመሰግናለሁ። ሳምንት በሌላ እንግዳ በሌላ ፕሮግራም ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።